ልብ የከፈተ እግዚአብሔር አምላክ የሁላችን ልብ ይክፈትልን። በፍቅርና በትህትና እንድንማማር፣ እንድናስተምር፣ እንድንናገር ቃሉን እግዚአብሔር አምላክ ያግዘን። ከክፉ ቃላት ሁሉ እንድንቆጠብ አንደበታችንን እግዚአብሔር አምላክ ይጠብቅልን። ለሐዋርያት የገለጠላቸውን እውቀት እኛም እግዚአብሔር አምላክ ይግለጥልን። በመንፈስ ቅዱስ ያጸናቸው አምላክ እኛንም ጽናት ይስጠን። ከክፉ ነገሮች ሁሉ እንድንቆጠብ እግዚአብሔር አምላክ ይርዳን። እግዚአብሔር አምላክ ከእኛ ጋር ይሁን። የሚያስተምር እግዚአብሔር አምላክ ያስተምር። እኛ ልጆቹ እንማራለን። ወደሚቀጥለው ዋናው ክፍል እንግባ። የሐዋርያት ስራ ሲጀምር ከምዕራፍ 1 በፊት ከላይ ያስቀመጠው ነገር አለ፣ ማየት አለባችሁ። መጽሐፍ ቅዱስ እንዴት እንደምታጠኑ በዛው ልንገራችሁ። ከላይ የተቀመጠች ማስታወሻ አለች። የሐዋርያት ስራ የሚናገር መጽሐፍ ይሁም ወንጌላዊው ሉቃስ ከጌታችን ከኢየሱስ ክርስቶስ ካረገበት ጊዜ ጀምሮ የጻፈው ንጹሐን ሐዋርያት ዜና ነው በማለት ያስቀምጣል። ስለዚህ ዜና ነው። ከምን ጀምሮ ነው የሐዋርያት ስራ የተጻፈው ማለት ነው? ጌታችን ኢየሱስ ክርስቶስ ምን ካረገባት ቀን ነው የጀመረው። ስለዚህ አሁን ይህም መጽሐፍ ቅዱስ አንድ ብለን ስንጀምር የት ነን ያለ ነው? ቦታው የት ነን? የት ነን? ደብረ ዘይት ነን። እሺ፣ ደብረ ዘይት ነን። ከኢየሩሳሌም ከተማ የአንድ ሳምንት ጉዞ ማለት ነው። በእግር ነው። የአንድ ሳምንት ጉዞ ነው በእግር። እሱን እንዴት እንደሆነ እዛ ላይ እነግራችኋለሁ። የአንድ ሳምንት ጉዞ ማለት 7 ቀን ይፈጃል። ሐዋርያቶች በሚሄዱት እርምጃ ማለት ነው። የፈጠነ ሰው ምናልባትም በ2 ቀን በ3 ቀን ሊደርስ ይችላል። ግን በሐዋርያት እርምጃ 7 ቀን የፈጀ ቦታ ነው። ደብረ ዘይት ነው። ከፍታ ያለው ተራራማ ቦታ ነው ደብረ ዘይት። ደብረ ዘይት ማለት ምን ማለት ነው? አንድም በወይራ የተከበበ ምን ማለት ነው? ከተማ ማለት ነው አይደለም? ካልተሳሳትኩ። ወይስ በወይራ የተከበበ ከተማ፣ በተራራ የተከበበ ከተማ ማለት ነው? ናዝሬት ስንል በተራራ የተከበበች ከተማ ማለት ነው። ደብረ ዘይት ስንል ደግሞ በወይራ የተከበበች ከተማ ማለት ነው። ስለዚህ ተራሮቿ ላይ በብዛት ምን ይገኛል? ምን ይገኛል ማለት ነው? ምን ይገኛል ማለት ነው? ወይራ ይገኛል። ወይራ ይገኛል። እሱን ደግሞ ቪዲዮዎችን ስትመለከቱ ማየት ትችላላችሁ። እነ አቤል ወይኗ ልጅ ምናምን ሄደው አሳይተውታል። የወይራ ተክል አለባት። ስለዚህ ወይራ ያለባት ከተማ ናት ማለት ነው። ስለዚህ ደብረ ዘይት ነው ያለ ነው። ይሄ ታሪክ አንድ ብሎ ቅዱስ ሉቃስ ሲጽፍ ከደብረ ዘይት ነው የሚጀምረው። ከኢየሩሳሌም ወጥተው 40 ቀን ሞልቶ የ40ኛዋ ቀን የመጨረሻዋ ቀን ጌታችን ኢየሱስ ክርስቶስ ያረገባት ቀን ላይ ነው ያለ ነው ማለት ነው። ማረግ ምን ማለት ነው የሚል ጥያቄ ጠይቀውኛል። እንዲገባችሁ ማረግ ማለት ጌታችን ኢየሱስ ክርስቶስ ከሙታን ተነስቶ ከሙታን የሞተው ሙቱን ድል አድርጎ በሕይወት ተነስቶ ወደ አባቱ ሳያርግ በፊት ስንት ቀን አብሯቸው ቆይቷል ማለት ነው? ከሐዋርያት ጋር 40 ቀን። 40 ቀን ሳያርግ፣ ወደ አባቱ ሳይሄድ፣ ወደ ክብሩ ሳይመለስ ከሞት በኋላ ድል አድርጎ ስንት ቀን ተመላልሷል? 40 ቀን አብሯቸው ቆይቷል ማለት ነው። ይሄ ከዐቢይ ጾም ከጾምን በኋላ ስንት ቀን ዓርብ ሮብን ሽረን የጾማት ቀናቶች ተሽረው ስንት ቀን ፍስሐ ወሐሴት ይደረጋል? ስንት ቀን ማለት ነው? 40 ቀን አይደለ? ከዛ ወዲህ ደግሞ ላዩ ላይ ደግሞ ስንት ቀን ይጨመራል ማለት ነው? 40ው ቀን ላይ ስንት ቀን ይጨመራል? 15 ቀን እንጨምራለን። ከዛ ወዲህ 15 ቀን ከጨመርን በኋላ ምን ይሆናል? ጰራቅሊጦስ እንላለን። ጰራቅሊጦስ እንላለን። የደስታ ቀን ከ55ቷ ቀን በኋላ አምስቷ ቀን ስትጨመር ጰራቅሊጦስ ይሆናል። እቺ 10ሯ ቀን ስትጨመር ጰራቅሊጦስ ይሆናል። ምን ማለት ነው? 40ው ቀን ላይ 10 ቀን ስንጨምር ጰራቅሊጦስ ይሆናል። ምንድን ነው ጰራቅሊጦስ የሚለውን ራሱ እናያለን ማለት ነው። ስለዚህ ምንድን ነው ዕርገት ማለት ምንድን ነው ስንል ዳግም የሚመጣው ከዕርገቱ በኋላ ከዚች ቀን ከዚች አሁን ሉቃስ ከጀመረበት ቀን በኋላ ጌታችን የሚመጣው ልክ እንደ ሰውነቱ አሁን እንዳለው ሳይሆን በምንድን ነው የሚመጣው? ያኔ እመቤታችን ጋር መጥቶ በማኅፀኗ ሲያድር እንዳለው ወይም በሰዎች ሕይወት ሲመላለስ እንደነበረው ወይ 33 ዓመት እንዳስተማረው አይደለም። የተዋሃደውን ስጋ፣ የራሱ ያደረገውን ስጋ በምን ገልጦት ይመጣል? በክብር፣ በክብር ገልጦት የሚያቃጥል አድርጎት ያመጣዋል። እንደዚህ ምራቅ እንደተፉበት፣ እንዳንገላቱት፣ እንደጎተቱት ሆኖ አይደለም። በክብሩ በመላእክት ታጅቦ በምስራቅ በኩል መብረቅ እየጮኸ መሬት ተንቀጥቅጣ ፍጥረት ሁሉ እሱን ቀና ብሎ ማየት ከብዶት ቅዱሳን ደግሞ ጭንቅ የነበረባቸው በምድር የተሰቃዩ ሁሉ ጌታ ሆይ መጣልን ብለው ደስ ሲላቸው፣ ሌሎቹ የሚጨነቁበት፣ የወጉት የሚጨነቁበት፣ የሰቀሉት የሚጨነቁበት፣ የተዘባበቱበት የሚጨነቁበት፣ ክርስቶስን አምላክ አይደለም ብለው የካዱት የሚጨነቁበት ጊዜ ያቺ ቀን ምን ትባላለች? ዳግም ምን ትባላለች? የክርስቶስ ምን መምጣት ትባላለች። ያቺን ቀን እስከሚመጣ ድረስ ለመጨረሻ ጊዜ ከምድር ላይ ምን ያለበት ነው? የተሰናበተበት ቀን፣ በግልጥ የሚታይበትን ጊዜ ያበቃበት፣ ከሐዋርያት ጋር ተመላልሶ የተነጋገረበት ጊዜ ምን የሚሆንበት፣ የሚያበቃበት፣ ሐዋርያቶች ከዚህ በኋላ ጸንተው ስራቸውን የሚጀምሩባት ቀን ላይ ናት እቺ። ስለዚህ ከክርስቶስ ሞት በኋላ ክርስቶስን በመስቀል ሰቅለውት በመቃብር ካኖሩት ስንት ቀን? 3 ቀን በኋላ ምን ሆነ? ተነሳ አይደለም? ተነሳ። ከዛች ቀን ጀምሮ ሲቆጠር ዛሬ ስንተኛው ቀን ላይ ነው ቅዱስ ሉቃስ ሲጀምር? 40ኛዋ ቀን ላይ ነው ማለት ነው። ስለዚህ የሐዋርያት ስራ የጀመረው ክርስቶስን ሰቅለውት በመቃብር አኑሮት መቃብሩን ድል አድርጎ በብርሃን ከወጣ በኋላ ትንሣኤ ማለት ነው። አሁን ከፊታችን ትንሣኤ የሚጠብቀን ከትንሣኤ ቀን ጀምሮ እስከዚች አሁን አንድ ብሎ ቅዱስ ሉቃስ እስከጀመረበት ቀን ድረስ ስንት ቀን ተቆጥሯል ማለት ነው? 40 ቀናት ተቆጥሯል። ምን ሲያደርግ? ምን ሲያደርግ? ስለ ሰማያዊ መንግስት ሲነግራቸው፣ ስለ እግዚአብሔር መንግስት ሲነግራቸው፣ የጸኑ ሰዎች ምን እንደሚያገኙ ሲነግራቸው፣ በቃ ይሄ የሰማያዊ ምስጢር እነሱ የማያውቁት ሰው በአይኑ ማያየውን ምስጢር እግዚአብሔር አምላክ ግን ምን የራሱ መንግስት ስለሆነ የጸናችሁብኝ፣ የበረታችሁብኝ፣ ጽናት ያገኛችሁ፣ ብርታት ያላችሁ ይህን መንግስት እሰጣችኋለሁ፣ የካደኝን ይህን እፈርድበታለሁ፣ መምጫዬ አይታወቅም፣ እንደ ሌባ እመጣባችኋለሁ፣ እንደዚህ አድርጉ፣ በአብ ስም በወልድ ስም በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያርጉ ምናምን እያለ እየነገራቸው 40 ቀን የቆየበት ጊዜ መጨረሻ ቀን ማለት ነው። እቺ የሐዋርያት ስራ የሚጀምረው ለዚህ ነው። ከላይ ሲጀምር የሚለው ጌታችን ኢየሱስ ክርስቶስ ካረገበት ጊዜ ጀምሮ የጻፈው የንጹሐን ሐዋርያት ምንድን ነው አለ? ዜናቸው ነው። ስለዚህ ከ40 ቀን በኋላ ያለ ታሪክ ነው ማለት ነው። ክርስቶስ ትቷቸው ወደ ሰማይ ካረገበት ቀን በኋላ የሚጀምር ታሪክ ነው። ስለዚህ ክርስቶስ ከሐዋርያት ጋር 40 ቀን ቆሞ ከትንሣኤ በኋላ ከ40ኛው ቀን በኋላ ዳግም በምጽአት ሊመጣ ቃል ገብቶላቸው ወደ ሰማይ አረገ። ስለዚህ ይህ ታሪክ የት ጀመረ? ከደብረ ዘይት ይጀምራል። ስለዚህ የሐዋርያት ስራ ከየት ነው የሚጀምረው? ከደብረ ዘይት ጀመረ። እንጀምረው። ቴዎፍሎስ ይሄ ሁሉ ጊዜ ካለፈ በኋላ፣ የክርስቶስ ዕርገት ካለፈ ከ61 ዓመት በኋላ፣ እቺ ነገር ስትጻፍ ደግሞ ከስንት ዓመት በኋላ ማለት ነው? ከ61 ዓመት በኋላ፣ አንዳንዱ 64፣ 63 ያደርጉታል። ጌታችን ኢየሱስ ክርስቶስ ካረገ ከ61 ዓመት በኋላ ነው የተጻፈው። ሲጻፍ የት ነው የጻፈው? ቅዱስ ሉቃስ የት ሆኖ ነው የጻፈው? ሮም። ሮም ተቀምጦ ከማን ጋር ተቀምጦ? ከቅዱስ ጳውሎስ ጋር። መቼ ነው የጻፈው? ቅዱስ ጳውሎስ የመጨረሻውን ሶስቱን ዓመታት የት? ሮም ባሳለፈበት ጊዜ አንገቱን ሊሰዋ፣ ለክርስቶስ ዋጋ ሊከፍል፣ የክርስቶስ ልጅነቱን ሊመሰክር 3 ዓመት በሮም ተቀምጦ በሚያስተምርበት ሰዓት ላይ የተጻፈ መልእክት ነው። ለማን? ለቴዎፍሎስ። በደንብ አስምሩበት። ታሪኩን እንጀምር። ቅዱስ ሉቃስ እንደዚህ ብሎ ይጽፋል። እስኪ ቅዱስ ሉቃስን በሕሊናችን እንሳለው። የመጀመሪያ ሰዓሊ ነው። ቅዱስ ሉቃስ ሰዓሊ ነው። ሰዓሊ የተባለው ስዕል መሳል ብቻ ሳይሆን፣ ቅዱስ ሉቃስ ስዕል መሳል ብቻ ሳይሆን ንግግሩ ምናዊ ስለሆነ ነው፣ ስዕላዊ ነው። እሱ እያወራ በህሊናችሁ ምን ይስልላችኋል? ስዕል ይስላል። Imagine ማድረግ ትችላላችሁ። የእሱን መልእክት እያነበባችሁ ወይም ቅዱስ ሉቃስ የጻፈውን ስታነቡት ህሊናችሁ ላይ እንደ ንባብ ብቻ ሳይሆን ስዕል ይስልላችኋል። እንደዚህ ሆኖ፣ እንደዚህ ሆኖ፣ ጊዜው እንዲህ ነበረ፣ ማዕበል እንዲህ መጥቶ፣ እንደዚህ ተፈጥሮ፣ በከብቶች ግርግም እንደዚህ ተቀምጦ፣ ልክ እንትን አሁን የሉቃስ ወንጌል ስትመለከቱት ካህኑ ዘካርያስ የሚያጥንበት ጊዜ በደረሰ ሰዓት እያጠነ እያለ መልአኩ በስተቀኝ በኩል ቆመ። ከዛ ወዲያ ቅዱስ ሉቃስ መፍራት መጣበት፣ ራደ፣ ሰውነቱ ደነገጠ፣ ተንቀጠቀጠ። መልአኩ አበረታው። ከዛ ወዲያ ልጅ ትወልዳለህ አለው። እንደዚህ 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 እያለ ሲነግረን በህሊናችን ምን እንስላለን ማለት ነው? ስዕል እንስላለን። ስዕል እንስላለን። ስዕል እንስላለን። ቅዱስ ሉቃስ የሳላቸው ስዕላቶች በዚህ ደግሞ በ painting ደረጃ፣ በቀለም ደረጃ ቅዱስ ሉቃስ የሳላቸው ስዕሎች የት ይገኛሉ ብለን ደግሞ ስንጠይቅ የመጀመሪያው ሶሪያ ይገኛል። Observe አድርጉ ጎግል ላይ ቅዱስ ሉቃስ የሳላቸው ስዕላቶች የት ይገኛሉ በሉ። ሶሪያ ቤተክርስቲያን ይገኛል የመጀመሪያው። ሁለተኛው በቱርክ ይገኛል፣ ኤፌሶን ማለት ነው። ኤፌሶን ላይ ይገኛል። ኤፌሶን የቅዱስ ሉቃስ ስዕል እንዲገኝ ያደረገው ዋነኛ ምክንያት ቅዱስ ጳውሎስ በኤፌሶን ምን ያደርግ ስለነበረ፣ ያስተምር ስለነበረ አጊያ ሶፊያ ቤተ ክርስቲያን ውስጥ የቅዱስ ሉቃስ ስዕል አለ።
ሌላው ቱርክ ላይ ስሏል። ቱርክ ላይ ማለት ቅዱስ ዮሐንስ ከእመቤታችን ጋር በነበረበት ሰዓት ላይ ቱርክ በሚገኘው ዋሻ ውስጥ ከእመቤታችን ጋር ስንት ዓመት ተቀምጧል? ስንት ዓመት? 15 ዓመት ካልተሳሳትኩ 15 ዓመታት ያህል ተቀምጧል። ስለዚህ ቱርክ ላይ እመቤታችን ጋር ቅዱስ ዮሐንስ አስቀምጧት ነበረ። የመጨረሻ ዘመኑን በቱርክ ስለነበረ የማን የቅዱስ ዮሐንስ የመጨረሻው ዘመን ማለት የመጨረሻውን መሰወር ወይም ደግሞ ከሞት ምን ማለት ሞት ይሄ ምድራዊ ሕይወትን ትቶ እስከ መሰወር ድረስ የመጨረሻዎቹ ጊዜያቶች የነበሩት የቅዱስ ዮሐንስ የት ነበረ ማለት ነው? የት ነበረ? በፍጥሞ የት ደሴት ነበረ፣ ቱርክ ውስጥ ነበረ። ስለዚህ በዛ ምክንያት የቅዱስ ሉቃስ የሳላቸው ስዕላቶች እስካሁን ድረስ እዛ ይገኛሉ ማለት ነው። ጎግል ላይ፣ ዩቲዩብ ላይ የተለያየ ነገሮች ስታደርጉ ማግኘት ትችላላችሁ። ቅዱስ ዮሐንስ ስንል ባለራእዩ ቅዱስ ዮሐንስ እንጂ መጥምቀ መለኮት አይደለም። ባለራእዩ ቅዱስ ዮሐንስ። ይህንን በደንብ አድርጋችሁ አስምሩበት። አሁን ታሪካችንን እንጀምር። እግዚአብሔር አምላክ አብሮን ይሁን። አሁን more ግልጥ ሆኖላችኋል ብዬ አስባለሁ። ቴዎፍሎስ ሆይ በማለት ቅዱስ ሉቃስ ይጀምራል። ቴዎፍሎስ ሆይ በማለት ቅዱስ ሉቃስ ይጀምራል። ጌታችን ኢየሱስ ክርስቶስ ሊያደርገው ሊያስተምረው የጀመረውን ስራ ሁሉ አስቀድሜ በመጽሐፍ ጽፌልሃለሁ አለ። የክርስቶስን ነገር፣ ክርስቶስ የመጣበትን፣ ሰው የሆነበትን ሚስጥር ከመጀመሪያ ጀምሬ፣ ቅዱስ ሉቃስ ሲጀምር ከምንድን ነው የጀመረው? ከዘካርያስ ነው የጀመረው። ከሰለሞን ቤተ መቅደስ ነው የጀመረው። ስለ ዮሐንስ መወለድ ብስራት ነው አንድ ብሎ የጀመረው። እዛ ጋር ሲጀምር አይታችሁት ከሆነ ያየነውን የሰማነውን በቃል የተላለፈንን እውነት እነግርህ ዘንድ ግድ ነው የምጽፍልን እመን በማለት ነበር የጀመረው። ስለዚህ እዚህ ሁለተኛው መልእክቱ ላይ ደግሞ ምን ብሎ አለ? አስቀድሜ ስለ ክርስቶስ አሳውቄሃለሁ። ስለዚህ በዚህኛው ዜና ክርስቶስ ከተለያቸው በኋላ ሐዋርያት ምን እንዳደረጉ ሊነግረው ስለሆነ፣ ቀድሞ ግን ስለማን አስተምሮታል? ስለማን ጽፎለታል? ስለ ክርስቶስ በምን? በቅዱስ ሉቃስ ወንጌል ላይ ጽፎለታል። እሱን ነው የሚያስታውሰው። ስለዚህ ቴዎፍሎስ ሆይ አለው፣ ጌታችን ኢየሱስ ክርስቶስ ሊያደርግ ሊያስተምር የጀመረውን ስራ ሁሉ አስቀድሜ በመጽሐፍ ጽፌልሃለሁ። በምን? በመጽሐፍ። በምን? በሉቃስ ወንጌል ላይ ሙሉ ለሙሉ የወንጌል ሀሳብን፣ የክርስቶስን ትምህርት፣ የክርስቶስን መነሻ ከልጅነቱ ጀምሮ የነበረውን ነገር ሁሉ ምን ብያለሁ? አስቀምጬልሃለሁ። በመንፈስ ቅዱስ የመረጣቸው ሐዋርያትን አዝዞ እስካረገባት ቀን ድረስ ያለውን ጽፌልሃለሁ አለ። ስለዚህ ይህ ጽፌልሃለሁ ያለውን ክፍል ለማግኘት የት መሄድ አለብን? ምን ማንበብ አለብን? የሉቃስ ወንጌልን እስከ መጨረሻ እስከ 40 ቀን ድረስ ያለችውን አስቀድሜ ጽፌልሃለሁ። አሁን ደግሞ ምጽፍልህ ከ40 ቀን በኋላ ምን ምን እንደተፈጸመ ነው ምነግርህ። ስለዚህ ይህን ሲጽፍ የስልሳ ስንት ዓመት? የ61 ዓመታት ታሪክ ነው የሚጽፍለት። ከእርገቱ በኋላ የነበረውን የ61 የሐዋርያት ጉዞ ታሪክ ነው የሚጽፍለት። የሐዋርያት ስራ ይሄን ነው የሚነግረን ማለት ነው። ሕማማትን ከተቀበለ በኋላ ብዙ ታምራትን በማሳየት 40 ቀን ሙሉ እየተገለጠላቸው ስለ እግዚአብሔር መንግሥት እየነገራቸው እያስተማራቸው ሕያው ሆኖ ራሱን ገለጠላቸው አለ። ገለጠላቸው ብሎ ሲል ስለ 12ቱ ሐዋርያት አብዝቶ ይናገራል። ኃላፊነት ለማን ስለተሰጠ? ኃላፊነት ወድቆ የነበረው በማን ላይ ስለነበረ? በ12ቱ ሐዋርያት ላይ ስለነበረ፣ መንጋዎቹን ጠባቂ ስለነበሩ። እኔ ያላለበት ምክንያት ምንድን ነው ስንል እነ ቅዱስ ሉቃስና 72ቱ አርድእት ብለን የምንጠራቸው ሐዋርያትን ምን የሚያደርጉ ነበረ? በአስተምሮ ጉዟቸው የሚራዱ፣ የሚያግዙ፣ እንስቶቹ ምግብ በመስራት ወንጌል እንዲስፋፋ እንዳይደክሙ አልባሳቸውን በማዘጋጀት ለጉዞ የሚያስፈልጋቸውን በማዘጋጀት ይራመዱ ስለነበረ፣ ወንዶቹ እነ ቅዱስ ሉቃስ ደግሞ ሐዋርያት የሚያስፈልጋቸውን ነገር ጎን ለጎን አብሮ በመሄድ የሚያስፈልጋቸውን ነገር በማድረግ፣ በመተርጎም፣ የተጻፈውን ትምህርት በማስተማር፣ ሐዋርያት አስተምሮ ያጠመቋቸውን በማጽናት ምን ይሉ ነበረ? ያግዙ ነበረ። ከማን መረዳት እንችላለን? ቅዱስ ሉቃስ የት ሄዶ ያጸና ነበረ? ከቲቶ ጋር የት ሄዶ ያጸና ነበረ? የት ነበረ የተላከው? ግሪክ። ግሪክ አይደለ? ለቆሮንቶስ ሰዎች ሄዶ ያጸና ነበረ። ከቲቶ ጋር ሄዶ ከቅዱስ ጳውሎስ የተላከውን መልእክት ምን ያደርግ ነበረ? ያጸናቸው ነበረ። ቅዱስ ጳውሎስ ያልደረሰበት ቦታ እየሄደ ምን ነበር? ያስተምር ነበረ ሉቃስ። በትምህርት ወንጌሉ ታስታውሱ ከነበረ ቅዱስ ጳውሎስ አባታችን በዚህ በቆሮንቶስ በሁለተኛ መልእክቱ ላይ ምን እንዳለ ታስታውሳላችሁ? በትምህርቱ የተመሰገነ፣ የጌታን ቃል የሚገልጥ፣ እውነትን የሚያስተምር መምህር ከቲቶ ጋር አንድ ላይ አድርጌ ሰድጄላችኋለሁ አላቸው። ታስታውሳላችሁ?
ቅዱስ ሉቃስ የተመሰገነ ነበረ። ምን? ወንጌልን በማስተማር። ስለዚህ ቅዱስ ሉቃስ ምን አለ? ስለ ሐዋርያቶች አብዝቶ ይናገራል ማለት ነው። እሱ ምን ስለሆነ ቅዱስ ሉቃስ ምን ተብሎ ስለማይጠራ፣ ሐዋርያ ተብሎ ምን ስለማይ አይጠራ። ምን ተብሎ ይጠራል? ደቀ መዝሙር ተብሎ ይጠራል ማለት ነው፣ ከ72ቱ ስለሚመደብ። ስለዚህ ቅዱስ ሉቃስ 40 ቀን ሙሉ እየተገለጠላቸው ስለ እግዚአብሔር መንግስት እየነገራቸው እያስተማራቸው ሕያው ሆኖ ራሱን ገለጠላቸው። ስለምን እየነገራቸው አለ? ስለ እግዚአብሔር ምን መንግስት። ስለዚህ 40 ቀን ሙሉ ሐዋርያት የተማሩት ስለምንድን ነው? ስለ እግዚአብሔር ምን መንግስት ነው። ፈተና ላይ አለች። በዚሁ ላስኮርጃችሁ። 40 ቀን ሙሉ ሐዋርያት ምን ሲማሩ ነበር የሚል ጥያቄ አለ። እሺ፣ ምን ሲማሩ ነበረ? ስለ እግዚአብሔር ምን መንግስት ይማሩ ነበር። በዚሁ ፈተናውን እየነገርኳችሁ ልሂድ። ሰምቶ የሚያስተውል ካለ ይመልሳል ማለት ነው። ስለዚህ አሁን የምነግርህ አለው ከ40 ቀን በኋላ ያለውን ታሪክ ነው በማለት ከላይ ያለችዋን ምን አረገ? ጽሁፉን ሊጽፍ የፈለገበትን ዋነኛ ምክንያት ለቴዎፍሎስ አስቀመጠ። አሁን ጀመረ። አሁን ሚስጥር እንግዲህ እናያለን ማለት ነው። ከእነርሱ ጋር አብሮ ሳለ ከኔ የሰማችሁትን የአብን ተስፋ ጠብቁ አለ። የአብ ተስፋው ማን ነው? የአብን ተስፋ ጠብቁ ሲል ምን ማለት ነው? ተስፋ ማለት ህይወት ነው አደለ? ተስፋ ማለት ህይወት የሚሰጥ ብርሃን የሆነ አደለ? የሚያጸና ማለት ነው። ስለዚህ የአብ ተስፋ ማን ነው? ጻፉ። ሚስጥረ ስላሴ የተማራችሁ የአብ ተስፋ ማን ነው? የአብ ተስፋ ምንድን ነው? ህይወት የሚሰጥ፣ እውቀት የሚገልጥ፣ ከአብ የሚሰርጽ፣ ከአብ የሚወጣ ማን ነው? ኧረ ጻፉ ጎበዝ፣ አታሳፍሩኝ እንጂ ተው እንጂ። መንፈስ ቅዱስ። በደንብ ተከታተሉ። መንፈስ ቅዱስ። ስለዚህ ምን አለ? ከአብ ነው ተስፋችን። ከየት ነው? ከአብ ነው። ለምን? መንፈስ ቅዱስ ከማን ይሰርጻል ስላለ፣ ከአብ ይሰርጻል ስላለ አብ ይልክልናል ነው። ከአብ ይወጣል። ምን ማለት ነው? ምን ማለት ነው? እንየው። አንድ ሰው ከልቡ ምን ይወጣል? ሰው ለመኖር ከልቡ ምን ያመነጫል? ልብ ምን ያመነጫል? ልብ ምን ያመነጫል? ህይወት ያመነጫል። ከልብ ይውጣ እንጂ ደም የልብ አካል ነው እንዴ? አካል ነው። ልብ የሚሰራው ነው ደም የሚሰራው አይደለም፣ አይደለም። በደንብ እንድታስተውሉ ያው እዚሁ እንትኑን እያያዝ እንድንሄድ ከልብ ይገኝ እንጂ ልብ የሚሰራውን ደም አይሰራም። ልብ የሰውን ልጅ ምንድነው ስርዓት ነው የሚያከናውነው? ደም ማመንጨት አይደለ? ደም ማምረት አይደለ? አይደለ? የታችኛው ምናምን ታስታውሳላችሁ። ባዮሎጂ ላይ ደካማ ካልሆነ እኔ ትንሽ ትንሽ ትዝ ይለኛል። አራት ቦታ ከፍለው ምን ventricle ምን ventricle ምናምን እንደዚህ ምናምን ነገር እንደዛ ነገር አራት ቦታ ደግሞ ይከፈላል። ሁለት ቦታ ከፍለው ከዛ ወዲያ አራት ቦታ ይከፍሉታል። የባዮሎጂ ተማሪ አይደለሁም እንዳትስቁ፣ ግን እንድታስታውሱት ይከፍሉታል። ጥሩ ነው። ለ surgery ለሚሰሩ ሰዎች ይህን እውቀት እግዚአብሔር አምላክ ሰጥቷቸዋል፣ ገልጦላቸዋል። ደስ ይላል። ልብ ስራው ደም ማመንጨት ነው፣ ደም ማምረት ነው። ሌላው የልብ ስራ ማሰብ ነው፣ ማወቅ ነው፣ እውነትን መግለጥ ነው፣ ሚዛን ነው። ቃል ከምን ይገኛል? ቃል ከምን ይገኛል? ከልብ ይገኛል። ከዚህ የሚገኝ የሚመስለው ሰው አለ። አስብ አትናገርም እንዲህ ይላል። የምናስበው በልባችን ነው። ይሄ የማስተዋያ ክፍል ነው። ቃል የሚመነጨው ከልብ ነው። ሰው ሲያዝን ከምን ያዘንኩ ይላል? ከልብ ያዘንኩ ይላል። በአእምሮ ያዘንኩ፣ በአካል ያዘንኩ አይልም። ስለዚህ መንፈስ ቅዱስ ከአብ ዘንድ ተስፋችን ሲል ሕይወት የሆነውን ቃል ከአብ ዘንድ እስከሚላክልን ይላል። እሺ እንበል፣ ልብ ደምን አምርቶ ወደ ሰውነታችን ስላሰራጨ ደም ከዚህ በኋላ አታስፈልገኝም ማለት ይችላል። እኔ ነኝ የምበልጥ፣ እኔ ነኝ የማመርት፣ ከዚህ በኋላ አንተ ደም የምትባል ውስጤ እንድትኖር አልፈልግም ማለት ይችላል? አይችልም። ልብ ያለምን መስራት ስለማይችል፣ በሌላ ቋንቋ ልብ ያለምን መስራት አይችልም። ያለ ደም መስራት አይችልም።
አይችልም። ደም ለሰው ልጅ ምን ይሰጣል? ሕይወት ይሰጣል። የሰው ልጅ ደም ሲበዛ ሲወጣ ምን ይሆናል? ሞት አለ። ሕይወት ይሰጣል። ማን? ደም። ለዚህ እኮ ነው አይደለ ሰው ሊሞት ሲል ሰው ደም የሚለግሰው። ደም ምን ይሰጣል? ሕይወት ይሰጣል። ልብ በራሱ ደግሞ ምን ይሰጣል? ሕይወት ይሰጣል። ልብ የሚመነጭ ደም የሚያመነጨው ልብ ነው። ልብ ለመኖሩ ደግሞ ዋናው አስፈላጊው ደግሞ ደም ነው። ስለዚህ አንዱ በአንዱ ላይ ምን አይልም? አይሰለጥንም፣ አይሰለጥንም። አብ መንፈስ ቅዱስን፣ ሕይወት የሚሰጥ መንፈስ ቅዱስን ወደ ሰው ልጆች ይልካል ሲል አብ በራሱ ሕይወት አይሰጥም ማለቱ አይደለም። ወይም ደግሞ ይሄን ቃል እየተናገረ ያለው ጌታችን ኢየሱስ ክርስቶስ ነው። እኔ ይህንን ማድረግ አልችልም፣ መንፈስ ቅዱስ ነው መጥቶ የሚሰጣችሁ ማለቱ አይደለም። አብ የሚሰራውን ወልድ ይሰራል። አብ የሚሰራውን መንፈስ ቅዱስ ይሰራል። መንፈስ ቅዱስ የሚሰራውን ወልድ ይሰራል። መንፈስ ቅዱስ የሚሰራውን አብ ይሰራል። አብ፣ ወልድ፣ መንፈስ ቅዱስ አይጠፋፉም። አንድ ሰው በልቡ ያሰበውን በቃል ባይናገር ሰው ማወቅ አይችልም፣ ባለቤቱ ያውቃል። በቃል ከተናገረ ከቃሉ ፍሬ ምን ሊናገር እንደፈለገ ከልቡ የተነሳውን ሀሳብ ማወቅ እንችላለን። ሰው ቃል ለመናገርና በልቡ ለማሰብ ሕይወት ያስፈልገዋል። ሕይወት፣ ልብ እና ደግሞ ቃል አብረው ጸንተው ይኖራሉ። የአንድን ማንነት ይገልጣሉ። የእግዚአብሔር ማንነት ይገለጽ ዘንድ የእግዚአብሔር አብ አባትነት፣ የእግዚአብሔር አብ አስራጺነት፣ የእግዚአብሔር ወልድ ቃልነት፣ የእግዚአብሔር መንፈስ ቅዱስ ሕይወትነት ጸንቶ ይኖራል። አንድ አምላክ ብለን እንጠራለን። ስለዚህ ነው ቅዱስ የሆነው ሉቃስ ለቴዎፍሎስ ጌታችን ኢየሱስ ክርስቶስ እንደዚህ አለ አለው፣ ከእኔ የሰማችሁትን የአብን ተስፋ ጠብቁ። አብ ያሰበውን እኔ የነገርኳችሁን ከአብ የሚመጣውን ማንን? መንፈስ ቅዱስን ምን በሉ? ጠብቁ፣ ጠብቁ። ስለዚህ አብ ይሰራል፣ ወልድ ይሰራል፣ መንፈስ ቅዱስ ይሰራል ማለት ነው። አብ ያውቃል፣ ወልድ ያውቃል፣ መንፈስ ቅዱስ ያውቃል ማለት ነው። አብ የላከውን ወልድ ያውቃል ማለት ነው። ወልድ ደግሞ የሚመጣው መንፈስ ቅዱስን ያውቃል። መንፈስ ቅዱስ የአብን ቃል የወልድን ቃል ያውቃል ማለት ነው። መንፈስ ቅዱስ አብ ላኪ አብ መምጣቱን ያውቃል ማለት ነው። አሁን ግልጥ ነው አይደለ? አንድነት ሶስትነት እንዴት እንደሚሰራ፣ አካልነት ምን ማለት እንደሆነ ግልጥ ነው ብዬ አስባለሁ። ስለዚህ ቅዱስ ሉቃስ የክርስቶስን ቃል ለቴዎፍሎስ ሲጽፍለት ከእኔ የሰማችሁትን የአብን ተስፋ ጠብቁ በማለት የጻፈበት ቦታ ላይ quotation አለው። አይታችሁ ከሆነ የቅዱስ ሉቃስ ንግግር እንዳልሆነ mention ማድረጉ ነው። መጽሐፍ ቅዱስ የምታጠኑ ሰዎች የሌላ ሰው ንግግር ሲሆን ከላዩ ላይ ምን አለ? Quotation ምልክቶች። ምንድን ነው quotation ነው የሚባለው? ይሄ የሌላ ሰው ንግግር መሆኑን በሁለት ማዕቀፎች ከላይ አስቀምጧል። አማርኛው ጠፍቶብኝ ነው፣ ጻፉልኝ። ስለዚህ ከላይ ያስቀምጣቸዋል። ይህ ማለት የቅዱስ ሉቃስ ንግግር ሳይሆን የማን ንግግር መሆኑን mention አድርጓል? የክርስቶስ ነው። የሚያነብ ሰው ምን ያደርጋል? ትምህርተ ጥቅስ። እሺ ይሁን፣ ጎሽ እግዜር ይስጣችሁ። ትምህርተ ጥቅስ። ስለዚህ ትምህርተ ጥቅስ ውስጥ ያሉ ቃላቶች ከፊቱ ያለው ሰው የዛ ቃል ባለቤት አይደለም ማለት ነው። የዛ ቃል ባለቤት ሌላ ነው ማለት ነው። ስለዚህ ስናነብ ያን ቃል ያለው ሉቃስ አይደለም። ይህን እየጻፈ ያለው ሉቃስ ቢሆንም ይህን ቃል ግን ያገኘው ከክርስቶስ መሆኑን እናውቃለን ማለት ነው። ምክንያቱም ሰው መንፈስ ቅዱስን ምን ማድረግ ስለማይችል፣ ሰው መንፈስ ቅዱስን ምን ማድረግ አይችልም፣ መላክ አይችልም። የእግዚአብሔርን ስራ ማወቅ አይችልም። ይቀበላል እንጂ አይመረምርም። ስለዚህ ይሄን ነገራቸው። ከዚህ ወዲያ አሁን ሌላ ጥያቄ ይነሳባቸዋል። ሐዋርያት የት ተጠምቀው ነው? ሐዋርያት የት ተጠምቀው ነው የክርስቶስ ልጆች የሆኑት የሚል ጥያቄ ይነሳል። ይህን ካለ በኋላ ዮሐንስ በውሃ አጠመቀ አላቸው ክርስቶስ። እናንተ ግን እስከ ቅርብ ቀን ድረስ በመንፈስ ቅዱስ ምን ትላላችሁ አላቸው፣ ትጠመቃላችሁ። ስለዚህ በምንድን ነው የሚጠመቁት? በመንፈስ ቅዱስ። አጥማቂያቸው ማን ነው? የሐዋርያት አጥማቂ ማን ነው? የሐዋርያት አጥማቂ ማን ነው? መንፈስ ቅዱስ። መንፈስ ቅዱስ ያጠምቃቸውና ስልጣነ ጥምቀትን ለማን ይሰጣል ማለት ነው? ለሐዋርያት ይሰጣል። ሐዋርያት ደግሞ ማንን ሄዶ ያጠምቃሉ ማለት ነው? ከእነሱ በታች ያሉን እያጠመቁ ይቀጥላሉ ማለት ነው። ስለዚህ የዲያቆን ራስ ማን ነው? ዲያቆናትን የሚመራ ማን ነው? አካሄዱን እንያዝ ቢያዙ እዚህ ጋር ሚስጥርን። ዲያቆናትን ማን ይመራል? ካህናት። ካህናትን ማን ይመራል? ኤጲስቆጶሳት አይደለ? ኤጲስቆጶሳትን ማን ይመራል? ፓትርያርክ አይደለ? ፓትርያርክን ማን ይመራል? ከፓትርያርክ በኋላ ያለው ራስ ማን ነው? ክርስቶስ ነው። መንፈስ ቅዱስ ነው። አለቀ። ይሄ ነው ቅብብል። ስለዚህ ለመጀመሪያ ጊዜ ሐዋርያት ስርዓተ ጥምቀትን ሳይጀምሩ በፊት በማን ተጠመቁ? በመንፈስ ቅዱስ። መጠመቅ ግዴታ ስለሆነ፣ ግዴታ ስለሆነ። Okay። ታዲያ በውሃ አጥምቅ ነው ክርስቶስ ያለው፣ እንዴት ሐዋርያትን በመንፈስ ቅዱስ ያጠምቃቸዋል የሚል ደካማ የሆነ ጥያቄ የሚያነሳ ትውልድ ደግሞ ይመጣል።
ለምንድን ነው በመንፈስ ቅዱስ መጠመቅ ያስፈለጋቸው? ልክ እንደኛ ለምን በውሃ አልተጠመቁም? ለምንድነው በውሃ መጠመቅ ያላስፈለጋችሁ ሲል ይህን ንግግር የት ነው ሄደን የምናገኘው? የት ነው? የማቴዎስ ወንጌል ምዕራፍ 1 ካልተሳሳትኩኝ ማን ሲያጠምቅ ምን አለ? መጥምቀ መለኮት ቅዱስ ዮሐንስ እኔ የእግሮቹን ጫማ መፍታት የማልችላቸው በእሳትና በመንፈስ የሚያጠምቅ፣ እኔ በውሃ አጠምቃለሁ፣ እሱ ግን በምን አለ? በምን? ዮሐንስ በውሃ አጠመቃችሁ አለ እኮ ክርስቶስ እኮ ተናገረ። ቅዱስ ዮሐንስ የተናገረውን ቃል ደገመላቸው። ዮሐንስ በምን አጠመቀ አለ? በውሃ አጠመቃችሁ፣ እኔ ግን በምን? እናንተ ግን እስከ ቅርብ ቀን ድረስ በምን? በመንፈስ ቅዱስ ምን ትላላችሁ? ትጠመቃላችሁ። ሳይጠመቅ ትምህርት የጀመረ የለም። ሳይጠመቅ አምነውታል፣ ተቀብለውታል፣ ከክርስቶስ ጋር አንድ ሆኗል። ግን አንድ ያልፈጸሟት ነገር ግን አለች። ምን? ጥምቀት። ለምን ጥምቀት አስፈለገው? ሮሜ መልእክት ምዕራፍ 6 ላይ ግቡ። የሰው ልጅ በክርስቶስ ካመነ በኋላ በጥምቀቱ ሞትን ምን ይላል? ይቀብራል። በትንሣኤው ደግሞ ምን ያደርጋል? ከውሃ ሲወጣ ደግሞ በትንሣኤው ምን ያደርጋል? ትንሣኤን ይተባበራል። የዛኔ ምን ተብሎ ይጠራል ማለት ነው? የእግዚአብሔር ልጅ ይባላል። ማስረጃ ሆነ። እዚሁ ላይ ቆመን ሌላ ማስረጃ፣ ሰው ከውሃና ከምን ከመንፈስ ካልተወለደ በስተቀር ምን የእግዚአብሔርን መንግስት ሊወርስ ምን አይልም፣ አይችልም። ዳግመኛ ካልተወለደ ሲለው፣ አሀ ሰው እንዴት ነው ዳግመኛ የሚወለደው የሚል ጥያቄ፣ እንዴት ነው ድጋሜ ከእናቱ ማህፀን የሚወጣው ብሎ ጠየቀው። በምን ተረድቶ? በሰውኛ። አይ እንደሱ አይደለም። ሰው ከምንና ከምን አለው? ከውሃና ከምን ከመንፈስ ምን ካላለ ካልተጠመቀ ምን አይልም፣ መንግስተ ሰማያት አይገባም። ከውሃና ከምን ከመንፈስ በቃ ዘጋው እኮ አለቀ። ስለዚህ ሐዋርያት ሳይጠመቁ ትምህርት አልጀመሩም። ሐዋርያት የት ተጠምቆ ነው ከተባለ ይኸው የሐዋርያት ስራ ምዕራፍ 1 ቅዱስ ሉቃስ መሰከረ፣ ተጠመቁ እያለ ነው። እንየው እስኪ እንዴት እንደተጠመቁ እናየዋለን። ጌታ ሆይ በዚህ ወራት እንትን እናንተ እስከ ቅርብ ቀን ድረስ በመንፈስ ቅዱስ ትጠመቃላችሁ አላቸው። እስከ ቅርብ ቀን ድረስ አልተጠመቁም። አሁንም ምን አላሉም? ጥምቀትን አልፈጸሙም። ሐዋርያት ይማራሉ፣ ጌታን ያውቃሉ፣ ክርስቶስን ያውቃሉ፣ ይከተላሉ። ነገር ግን እስከዚችኛዋ ቀን ድረስ ምን አላሉም? ጥምቀትን አልተጠመቁም። እስከ ቅርብ ቀን ጠብቁ እያላቸው ነው። እንዲጠብቁ እየተነገራቸው ነው ማለት ነው። ከዚ ወዲያ እነሱም ተሰብስበው ሳሉ ጌታ ሆይ አሉት፣ በዚህ ወራት ለእስራኤል ልጆች መንግስትን ትመልሳለህ ወይ ብለው ጠየቁት። ምን ማለት ነው? እነሱ የጠየቁት ምድራዊ ለምን በዚህ ወራት ሲሉት አሁን ባሉበት ወራቶች አሁን ባሉበት ጊዜ ከሮም አገዛዝ ይወጡ ዘንድ እስራኤላኖች በሮም አገዛዝ ስር ስለነበሩ በዚህ ወራቶች ውስጥ ምን ትላለህ ምን ትላለህ አሉት። ለእስራኤል ልጆች ምን ትመልሳለህ? መንግስትን ትመልሳለህ ወይ ብለው ጠየቁት። ክርስቶስ የሚመልሰው መልስ ግን ስሙት። እዚህ ጋር ቅዱስ ሉቃስ ሲጽፈው ለእስራኤል መንግስትን ትመልሳለህ ብሎ ሲጠይቁት እርሱም መልሶ እንዲህ አላቸው፣ አብ በገዛ ስልጣኑ የወሰነውን ቀኑን ዘመኑን ልታውቁ አልተፈቀደላችሁም አለ። አልተፈቀደላችሁ። ስለምን ነገራቸው? እነሱ ገና መንፈስ ቅዱስ ስላልወረደባቸው ምድራዊ ምድራዊ ሲያስቡት፣ ክርስቶስ ግን ምን ነገራቸው? ስለ ሰማያዊው ለእስራኤል ልጆች ስለምትመለሷ የመጨረሻ መንግስት ምን ነገራቸው? እስካሁን የእግዚአብሔር መንግስት የት እንደሚገባ መቼ እንደሚገቡ የሰው ልጆች አያውቁ። ከማን ውጭ? ከማን ውጭ? ከማን ውጭ? ከአብ ከወልድ ከመንፈስ ቅዱስ ውጭ። አሀ እዚህ ጋር ጥያቄ ያስነሳሉ። አብ በገዛ ስልጣኑ የወሰነውን ቀኑን ዘመኑን ልታውቁ አልተፈቀደላችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አለ። እስከዚህኛው ድረስ ምንም እውቀት የላቸውም ነው። ያውቃሉ፣ ግን ደግሞ ሁሉ ነገር ምን አላለም ምን አላለም አልተገለጠላቸውም፣ አላወቁም። ሰው ቢሰማ ያውቃል ማለት አይደለም። መንፈስ ቅዱስ እስከሚገልጥ ድረስ ሰው አያውቅም። ለምሳሌ በስጋ ማወቅና በመንፈስ ቅዱስ ማወቅ ይለያያሉ። በስጋ ማወቅና በመንፈስ ቅዱስ ማወቅ ይለያያሉ። ለምሳሌ በስጋ እመቤታችን ቅድስት ድንግል ማርያም ማርገዟን ማንም ሊያውቅ የማይችልበት ጊዜ መንፈስ ቅዱስ ግን በላይዋ ላይ ስለሞላባት ኤልዛቤት ምን አለች? የጌታዬ እናት አንቺ ወደ እኔ ትመጪ ዘንድ እኔ ማን ነኝ ብላ ተናገረች። አስቀድሞ ምን ሞልቶባት? መንፈስ ቅዱስ። የአምላክ እናት መሆኗን ከማርያም አወቀች። እንዴት ስንል ሆዷ አልገፋም ያኔ ማርገዟ አልታወቀም ነበረ። ምንም ግልጥ የሆነ ነገር አልነበረም ነበረ። ዮሐንስን የ6 ወር ሆና ነው እመቤታችን የሄደችው ልትጠይቃት ኤልዛቤትን። ሌላው እኔ ማን ትሉኛላችሁ ብሎ ጌታችን በጠየቃችሁ ሰዓት ሐዋርያት አንዳንዶቹ ኤልያስን፣ አንዳንዶቹ እንደዚህ ነው ይለዋል ሲሉት እናንተ ማን ትሉኛላችሁ ሲል ጴጥሮስ ምን አለ? አንተ ሕያው የእግዚአብሔር ልጅ ነህ ሲለው ምን አለው? ይህን ስጋና ደም ምን አላለልህም፣ አልገለጠልህም፣ ምን እንጂ መንፈስ ቅዱስ እንጂ። ጊዜ አልደረሰምና ለሰው ሁሉ ምን አትበሉ አትናገሩ አለ። ጊዜ አልደረሰም ሲል ምን ማለቱ ነው? ምናምን ትርጓሜው ላይ ስንሄድ እናየዋለን። እዛ ገና አምላክነት የምገልጥበት ጊዜ አልደረሰም። ይህ በስጋ ልታውቁ አትችልም። ክርስቶስን የሚያዩት በስጋ ካዩት አያውቁትም፣ በመንፈስ እንጂ። ለዚህ እኮ ነው ሚስጥራት ተብሎ የሚጠሩት። ሰው በስጋው መርምሮ ማይደርስበት በእምነት ከእግዚአብሔር ለምኖ የሚያውቀው ስለሆነ። ስለዚህ አብ በገዛ ስልጣኑ የወሰነውን ሲል፣ አብ የወሰነውን ሲል ወልድ የውሳኔው አካል ነው፣ መንፈስ ቅዱስ የውሳኔው አካል ነው። አብ በገዛ ስልጣን የወሰነውን ግን እንዲነገር በልብ የቀረ፣ እንዳይነገር፣ እንዳይወራ፣ ቀኑ ይሄ ነው ተብሎ እንዳይነገራችሁ የተሰወረ ነው እንጂ እኔ አላውቅም ማለቱ አይደለም። ክርስቶስ እኔ አላውቅም ማለቱ አይደለም። አንድም ለሰው ልጆች ግልጥ እንዳይሆን የተሰወረ ስለሆነ፣ አንድም በተዋሃደው ስጋው ምክንያት ስጋን ተዋህዶ ስለነበረ ይህን የሰው ልጆች ሊገልጡ ስለማይችሉ እኔ አላውቅም ሳይሆን ይህ ለሰው ልጆች ሊገለጥ ወይም ደግሞ በሰው አንደበት ይነገር ዘንድ ብቁ ያልሆነ አብ በገዛ ስልጣኑ ምን ያለ ያስቀመጠው። የአብ ስልጣን የማን ስልጣን ነው? ለምሳሌ አብ በገዛ ስልጣኑ ሲል ወልድ ከስልጣን ራሱን አግሎ ነው እያለ ነው? አይደለም። የአብ ስልጣን፣ የወልድ ስልጣን፣ የመንፈስ ቅዱስ ስልጣን ሶስት ቦታ አይከፈልም። ሚስጥረ ስላሴ ላይ ምን ብለን ተምረናል? አብ፣ ወልድ፣ መንፈስ ቅዱስ አንድ ከሚያደርጋቸው አካል ውስጥ ምንድን ነው? አንድ ስልጣን ብለን ስለምንጠራ የአብ ስልጣን የወልድን አይበልጥም፣ የወልድ ስልጣን መንፈስ ቅዱስን አይበልጥም። ስለዚህ አብ በስልጣኑ ሲል አብ በልብነት እንዲቀር የፈለገውን በእኔ ቃልነት ይነገር ዘንድ ግልጥ እንዲሆን ጊዜው አይደለም ሲል ነው እንጂ እኔ አላውቀውም እያለ አይደለም። ጊዜው አይደለም። አሁን ለእናንተ ሊነገራችሁ ጊዜ አይደለም። ግን እሳ መንፈስ ቅዱስ በእናንተ ላይ ባደረ ጊዜ ግን ሁሉን ታውቃላችሁ። ስለዚህ የእግዚአብሔርን መንግስት ማወቅ የሚችሉ በስጋ ያሉ ሳይሆኑ በመንፈስ ያሉ ሰዎች ያውቃሉ፣ ይረዳሉ፣ ይረዳሉ። ስለዚህ እኛ ከስጋ ወጥተን ወደ ምን መምጣት አለብን? ወደ መንፈስ ቅዱስ ሀሳብ መምጣት አለብን። እወቁት። ስለዚህ ጌታ እየተናገረ ያለው እኔ አላውቅም ሳይሆን ይነገር ዘንድ ጊዜው አይደለም። ቢነገር ምንድን ነው ችግሩ? ቢያውቁ ኖሮ ምንድን ነበረ የሚፈጠረው ስንል በኖህ ዘመን የነበሩት እነዛ የጥፋት ውሃ የበላቸው ሰዎች ለንስሐ የሆናቸው ዘንድ እግዚአብሔር አምላክ ምን ሰጥቷቸው ነበረ? 120 ዘመን ሰጥቷቸው ነበረ። 120 ዘመን ስለተሰጣቸው 120ማ በሽ በሽ ነው አሉ። በሽ በሽ ነው። ኖህ መርከቡን ይስራ፣ እኛ 120ዎቹን እንጨፍርበታለን፣ የፈለግነውን የስጋ ሀሳብ እናደርጋለን። አንድ 20 ዓመት ደግሞ አለችን፣ እሷን ደግሞ እንደምንም ቆጥበን ንስሐ እንገባባታለን። ከዛ ወዲያ ወደ መርከቡ እንገባለን ብለው በምድር ላይ calculate ሰርተው 100 ዓመት ለመጨፈር፣ 100 ዓመት ዝሙት ለመስራት፣ 20ዋን ዓመት ደግሞ ንስሐ ለመግባት፣ ከዛ ወዲያ ጊዜው ሲደርስ ልክ 120ኛዋን ዓመት ቆጥረው ሲጨርሱ ወደ መርከብ ሊገቡ ፈለጉ። ግን አይምሯቸው ተላልፎ ተሰጥቶ ስለነበረ በወቅቱ እንኳን በሩ ሳይዘጋ ምን አላሉም ነበረ፣ ይገቡ ዘንድ ፍቃደኛ አልነበሩ። ስለዚህ ሰው አስቀድሞ የእግዚአብሔርን መንግስት ጊዜ መምጫን ቢያውቅ በምድር ላይ የምኖረው 50 ዓመት ነው። በዚች ዓለም ላይ የምኖረው ትንሽ ጊዜ ነው። ስለዚህ 40ውን ጨፍርበታለሁ፣ 40ውን እዝናናበታለሁ፣ 40ውን እንደፈለግኩ የፈለግኩትን ነገር አድርጌ እግዚአብሔር መቼም ንስሐን የሚቀበል አምላክ ነው። ስለዚህ ንስሐ ገብቼ ወደ እግዚአብሔር መንግስት እገባለሁ ብሎ ደካማ የሆነ አስተሳሰብን ስለሚያስብ እግዚአብሔር አምላክ ለሰው ልጆች ይነገር ዘንድ ያልፈቀደው ጊዜ ቢኖር መምጫውን ነው። ለዚህ ነው እንደ ሌባ መጣባቸዋል ያለው። በጣም የምታስተውሉት ይሄ ነው። ስለዚህ ከዚህ አንጻር እግዚአብሔር አብ በስልጣኑ እንዲታወቅ በገዛ ስልጣኑ የወሰነውን ቀኑን የአብ ውሳኔ የወልድና የመንፈስ ቅዱስ መሆኑን ታውቃላችሁ። ስለዚህ ከዛ አንጻር ይህንን አላቸው። ከዛ ወዲያ ከምድር ዳርቻ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ የሚል ቃል አለ። የሆነ በጣም የሰነፍ የሚመስል ጥያቄ እዚህ ላይ ሲጠየቅ ሰምታችሁ ይሆናል ብዬ አስባለሁ። እዚሁ እየገለጥ ነው እየገደል ነው እንሂድ። ጥያቄ ሰምታችሁ ይሆናል። ክርስቶስ የሞተው ለዓለም ነው ወይንስ ክርስቶስ የሞተው ለእስራኤል ነው የሚል ጥያቄ አለ። ከምድር ዳርቻ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ብሎ ክርስቶስ ሲናገር ከምድር ዳርቻ እስከ ምድር ዳርቻ ድረስ እስራኤላኖች ናቸው ወይ ያሉት ነው ጥያቄ። አሕዛቦች ነበሩ፣ ከአብርሃም ዘር የበዙ፣ አምላክን የማያውቁ፣ በሕግ ያልነበሩ፣ በሌላ ነገሮች ያልነበሩ ነበሩ። ግን የክርስቶስ ወንጌል ከዓለም እስከ ዓለም ድረስ በሐዋርያት በኩል ምን እንደሚነገር ተናገረ ማለት ነው። ለእስራኤል ብቻ እንዳልመጣ። ይህን ደግሞ አጽንቶ ማን ነግሮናል? ቅዱስ ጳውሎስ ምን አለ? ቅዱስ ጳውሎስ ምን አለ?
አብርሃም አባታችን ለተገረዙት ብቻ ሳይሆን በእምነትም ክርስቶስን ለሚቀበሉት ሁሉ አባት ይሆን ዘንድ ምን አለ? በእምነት ምን ብሏል አለ? ጸድቋል። አብርሃም አስቀድሞ እምነቱን ከማግኘቱ በፊት ተገርዞስ ቢሆን ኖሮ ለተገረዙት ብቻ አባት ይሆን ነበረ። ነገር ግን እሳ ከሕግ በፊት በነበረ አካሄድ እግዚአብሔር አምላክን ፈልጎ በማግኘቱ ምልክት የሆነው ዘንድ መገረዝ ተሰጠው። ስለዚህ በመገረዝ ሳይሆን በማመን ነው። ስለዚህ በዚህ ዘመን ላመኑ ሁሉ እግዚአብሔር አምላክ አባታቸው ነው። አብርሃም ላመኑትም ላላመኑትም አባት ይሆን ዘንድ ከመገረዙ በፊት አገኘ። ካገኘው በኋላ ደግሞ መገረዙ ምን ሆኖ ተሰጠው? ምልክት ሆኖ ተሰጠው በማለት በሕገ ኦሪት ብቻ ሳይሆን ክርስቶስን በማመን በዚህን ዘመን ልጆች መሆን እንደምንችል አስተምሮናል ማለት ነው። ለዚህ ነው ከዓለም እስከ ዓለም ምስክሮቼ ትሆናላችሁ በማለት ክርስቶስ የተናገረው። እስካሁን ድረስ ምድር ላይ ነው። እሺ፣ ክርስቶስ ምድር ላይ ነው። ከትንሣኤ በኋላ 40ኛዋ ቀን ላይ ነው ያለው። በደንብ አድርጋችሁ አስምሩ። ሉቃስ ገና እየነገረን ያለው ነው። ደብረ ዘይት ላይ ያለውን ነገር ነው እየነገረን ያለው። ከዛ ወዲያ ይህን እየነገራቸው ምን አለ? ከፍ ከፍ አለ። ይህን እየነገራቸው ከፍ ከፍ አለ። ደመናም ተቀበለችው። እርሱም ወደ እርሱ እያዩ ወደ ሰማይ አረገ፣ ከዓይናቸውም ተሰወረ አለ። ከዓይናቸው ተሰወረ ሲል 12ቱን ሐዋርያት ብቻ አይደለም የተሰወራቸው። 120ዎቹ ቤተሰቦች አይነጠሉም ነበር። 120ዎቹ ቤተሰቦች አብሮት ይጓዙ ነበር። እነ ቅዱስ ሉቃስ ቢመለከቱም ቢያዩም፣ ነገር ግን በዋናኝነት mention እያደረገ የሚጽፈው ሐዋርያት ላይ ያተኮረ ጽሑፍ ነው የሚጽፈው ቅዱስ ሉቃስ። ሐዋርያት ላይ ያተኩራል። ምክንያቱ በእግዚአብሔር ተመርጠው ለወንጌል የተጠሩ ስለሆኑ፣ እነዚህኞቹስ ግን 120ዎቹ ቤተሰቦች መካከልስ ግን ምንድን ነው የሚያደርጉት? ሐዋርያት የተመረጡበትን ነገር ማሳለጥ፣ ማካሄድ፣ ማራብ፣ እንዲህ ሰዎች ጋር እንዲዳረስ ማድረግ ነው ማለት ነው። እሺ፣ ሌላ ጥያቄ ይነሳል እዚህ ጋር። መልካም፣ እንግዲህ ቅዱስ ሉቃስ ወደ ደመና ሲወጣ አየነው፣ ደመናም ሰወረችው ሲል አየን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ያረገው በመለኮቱ ነው ወይንስ በስጋው ነው የሚል ጥያቄ ያነሳሉ። ረቂቅ ነገር መለኮት ቢሆን ረቂቅ ነገርን ማንም ሊያይ አይችልም። ሐዋርያት ሊያዩ አይችሉም። የክርስቶስን ረቂቅ አካል ወይም ደግሞ የመለኮትን ረቂቅ አካል በረረ፣ ደመና ሰወረችው አይባልም። ደመናን የፈጠረ ረቂቅ አካልን ደመና ልትሰውረው አትችልም። ደመና ትንቀጠቀጣለች፣ ሰማይ ይርዱለታል፣ ምድር ትንቀጠቀጣለች፣ ውሃ ትሸሻለች። ምክንያቱ መለኮት ታላቅ ስለሆነ ረቂቅ ነው፣ የማይቆጠርለት ነው፣ ዘመን የማይለካለት ነው። መለኮት በሁሉ ቦታ የሚገኝ ነው እንጂ የሆነ የተፈጠረ አካል የሆነን ነገር መሸፈን አይችልም። የፈጠረውን አካል ፈጣሪውን ምን ማድረግ አይችልም፣ መሸፈን አይችልም። ፈጣሪ የፈጠረውን ነገር ምን ይላል? ይሸፍናል። ለምሳሌ ሰማያትን በከዋክብቶች አስጌጠ፣ በፀሐይ ብርሃን ሰጠ፣ በጨለማ ደግሞ ደበቃት። ምድርን ፈጠረ፣ እላዋ ላይ አረንጓዴ ልብስን አለበሳት፣ በአረንጓዴ ነገር ሸፈናት። ተራሮችን በቅጠላቅጠል ሸፈነ። ውሃን ውስጡ በሚንቀሳቀሱ እንስሳቶች ሕይወት እንዲኖረው አደረገ። የሰው ልጅ ደግሞ እስትንፋሱን ሰጥቶ አንቀሳቀሰው። ስለዚህ አምላክ የሚሸፈን አይደለም ነው፣ የሚሸፈን አይደለም። ታዲያ ደመና ሸፈነችው ሲል ምን ማለት ነው ስንል የሚጨበጥ የሚዳሰስ የተለካና የተቆጠረለትን ስጋ ምን በማለቱ? በመዋሃዱ። ከሁለት ባህሪ አንድ፣ ከሁለት አካል አንድ የሆነ ክርስቶስ ከሙታን ተለይቶ ሲነሳ ከሞት ተነሳ ተብሎ በሰው አንደበት የሚነገርለት ለሚሞት ስጋ ስለሆነ፣ ሞትን ድል አድርጎ ተነሳ ስንል ለመለኮት የማይቆጠር ስለሆነ፣ ነገር ግን እግዚአብሔር አምላክ ከሞት ድል አድርጎ ተነሳ ስንል መለኮቱ ከምኑ ጋር የተዋሃደ ስለሆነ፣ ከስጋው ጋር የተዋሃደ ስለሆነ የስጋ መቆጠር፣ የስጋ መሞት፣ የስጋ መነሳት፣ የስጋ ድል አድርጎ መምጣት ለምን ይቆጠርለታል? ለመለኮት ይቆጠራል። ለመለኮት ይቆጠርለታል። መለኮት ባይሞትም በስጋ ሞተ ተብሎ ተቆጥሮለታልና መለኮት ባይመታም መለኮት ምን አለ? በስጋ ምክንያት ተመታ ይላል። የስጋ መመታት የመለኮት መመታት ስለሆነ እንዴት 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 እንየው። አንድ ሰው የጋለን ብረት በመዶሻ ቢቀጠቅጠው የቀጠቀጠው እሳቱን ነው ብረቱን ነው? አይነጥልም። መነጠል አንችልም። የጋለ ብረት ማለት እሳት ከብረት ጋር ምን ያለ የተዋሃደ፣ ቀዝቃዛ የነበረ ብረትን ግለት እንዲኖረው ያደረገ፣ የማይጨበጠውን ረቂቅ የማይደበደብ የማይመታ የማይፈለጥ የነበረውን እሳትን ደግሞ ብረቱ ባህሪው ስላደረገ ምን አለ? የብረቱ መመታት እሳቱ ምን አለው ይላል። እሳቱ ምን አለው ይላል? መታው። እሳቱ ይግላል። ይሄ የምቀጠቅጠው እሳት ፍም ነው፣ ያቃጥላል። ብረቱ እንዳያቃጥል ብሎ የብረቱን ባህሪ ለእሳቱ፣ የእሳቱን ባህሪ ለብረቱ ምን ይላል? ይሰጣል ማለት ነው። ይሰጣል። ስለዚህ የመለኮት ባህሪ ረቂቅነት፣ አቃጣይነት፣ ፈጣሪነት፣ እሳትነት፣ ኃያል፣ የማይደክም፣ የማይረቅ፣ የማይሞት፣ ዘመን የማይቆጠርለት አልፋና ኦሜጋ ነው። የስጋ ባህሪ የተፈጠረ፣ የሚመታ፣ የሚቀጠቀጥ፣ የሚገፈተር፣ የሚርበው፣ የሚጠማው ነው። የመለኮት አካልነት ፈጣሪ ነኝ የሚል ነው። የሰውነት አካልነት ተፈጣሪ ነኝ የሚል ነው። ተፈጣሪና ፈጣሪ አንድ ሆኖ የማይመታ ዘመን የማይቆጠርለትና ዘመን የሚቆጠርለት አንድ ሆኖ በማን ጻፉልኝ ስሙን፣ በማን ስም ጻፉ? በማን በማን የተቆጠረለት? ማን የሚል ስም ተዋወቀ? ማን ነው ስሙ? አዎ ኢየሱስ ክርስቶስ። ይሄ ስም የምን ስም ነው? የተዋህዶ ስም ነው። ኢየሱስ ክርስቶስ የሚል ስም ካወቅን ከሁለት ባህሪ አንድ ከሁለት አካል አንድ የሆነ ስም ነው። አስቀድሞ ያልተጠራ ግን ዘላለም ደግሞ የሚጠራ ስም ነው። ኢየሱስ የሚል ስም ከእመቤታችን ከመወለዱ በፊት ነበር እንዴ? ነበር? የለም። ግን ከእመቤታችን መወለድ በኋላ ግን ዘላለም ግን ምን ሲባል ይጠራል? ኢየሱስ እየተባለ ይጠራል። ቅድመ ዓለም ግን ስንጠራው የነበረው ስሙ ግን የኢየሱስ ክርስቶስ ማን የሚል ነበረ? ወልድ። ወልድ። ቅድመ ዓለም ስንጠራው የነበረበት ስሙ ማን ነው? ወልድ። ለወልድ ሁለት ባህሪ ይቆጠራል እንዴ? ሁለት አካልነት ይቆጠራል ለወልድ? አይቆጠርም። ለወልድ ሁለት አካልነት የተቆጠረው ወይም ሁለት ባህሪ ከሁለት ባህሪ ከሁለት አካል ብለን መቁጠር የጀመርነው፣ አንድነቱን መናገር የጀመርነው፣ ተዋህዶ የሚባል ስም መጥራት የጀመርነው ለወልድ ነው፣ ኢየሱስ ለሚለው ስም ነው። ኢየሱስ ለሚለው ስም ነው፣ እንዳትረሱ። ስለዚህ ነው እዚህ ላይ ይህን እየነገራቸው ከፍ ከፍ አለ፣ ደመናም ተቀበለችው። እርሱም ወደ እርሷ እያዩ ወደ ሰማይ አረገ፣ ከዓይናቸው ተሰወረ። እርሱም ወደ ሰማይ አተኩሮ ሲመለከቱ ነው ሁለት ሰዎች ነጫጭ ልብስ ለብሰው በአጠገባቸው ቆመው ታዩአቸው። ለምንድን ነው ሰዎች የተባለው ሲባል መላእክት እንደ ሰው፣ መላእክት እንደ ብርሃን፣ መላእክት የፈለጉትን መልክ እየቀየሩ መምጣት ስለሚችሉ አንዳንዴ ሲገለጡ ከምድር እስከ ሰማይ ይደርሳሉ። አንዳንዴ ሲገለጡ ፀሐይን የሚሸፍኑ ይሆናሉ። አንዳንዴ ሲገለጡ በሰው አንቀጽ ይገለጣሉ። አንዳንዴ ሲገለጡ በምን ቁጥቋጥ ውስጥ ይገለጣሉ? በእሳት ቁጥቋጥ ውስጥ ይገለጣሉ። አንዳንዴ ሲገለጡ በብዙ መንገድ ይገለጣሉ። ለሰው አልታይ እያሉ ለአህያ ይታያሉ። አይደለም? ለአህያ አይታዩም እንዴ? መልአኩን ቀድሞ ከሰው በፊት ያየው ማን ነው? የበለዓም አህያ ናታ። አዎ፣ ጎበዝ ጎበዝ። ስለዚህ ነጭ ልብስ ለብሰው ተገኙ። ምን ሁለት ሰዎች አጠገባቸው ቆሙ። መጀመሪያ ያልነበሩ፣ ከ120ዎቹ ጋር ያልተቆጠሩ፣ ቀና ብለው እያዩ ዝቅ ሲሉ ሁለት ነጫጭ ልብስ የለበሱ አዩ። ለምንድን ነው ቤተ ክርስቲያን ስንሄድ ነጭ ልብስ የምንለብሰው? የሚቀጥለው ጥያቄ እዚህ ጋር ይፈታል ማለት ነው። ለምንድን ነው ሌላ ልብስ የማንለብሰው? ለምንድን ነው ነጭ ልብስ የምንለብሰው? ለምንድን ነው ስትቆርቡ ነጭ ልበሱ የምንባለው? ለምንድን ነው ሌላ አይነት ጥለት ላዩ ላይ ይሄ ቀይ፣ ቢጫ ምናምን የሌለበት ጥለት ለምንድን ነው ለቅዱስ ቁርባን የሚዘጋጀው ስንል ክርስቶስ ነጭ ነው። በሕይወታችን የነበርነውን የጨለማ ሕይወት ወደ ብርሃን ለውጦልናል እና በእርሱ ብርሃን ሆኖልናል። አንድም ነጭ የንጽህና ምልክት ነው። በክርስቶስ ንጹሕ ሆነናል። የተከፈለልን ዋጋ አጥቦናል። በሞቱ ሞቱን መስዬ በትንሣኤው ክርስቶስን መስዬ ብርሃን ወጥቶልኛል፣ ድህነትን ፈጽሜያለሁ ስንል ነው ነጭ የምንለብሰው። ጎበዝ፣ ይሄ ነው ነጭ የምትለብሱበት ምክንያት። ስለዚህ በእግዚአብሔር ፊት ብርሃን መሆናቸው ንጽሕና ያላቸው መላእክት በፊታቸው መጥተው ቆሙ። ሰዎች በማለት ይጠራቸዋል። ከዛ ወዲያ ጥያቄ ይጠይቋቸዋል። እናንተ የገሊላ ሰዎች ሆይ አላቸው። እነርሱም እናንተ የገሊላ ሰዎች ሆይ ወደ ሰማይ እያያችሁ ለምን ቆማችኋል? ሌላ ጥያቄ፣ ለምንድን ነው እንደዚህ ብለን የማንጸልየው? ወይም ደግሞ ለምንድን ነው ዓይናችንን ጨፍነን እንደዚህ የማንጸልየው? ምን ችግር አለው የሚል ጥያቄ የሚያነሱ ሰዎች አሉ። ዓይን ሲጨፈን የምታዩት ቀለም ምንድን ነው? ምንድን ነው? ነጭ ነው? ብርሃን ነው? ምንድን ነው ዓይን ሲጨፈን የሚታየው? ጥቁር ነው። ጨለማ ነው።
ታዲያ እኛ የብርሃን አምላክ እያለን ለምንድነው ጨለማ የምናየው? የመጀመሪያው ጥያቄ ይሄ ነው አንደኛው። ሁለተኛ ለምንድነው እንደዚህ አዘቅዝቀን ጸሎት የማናደርሰው ስንል ሐዋርያቶች ወዴት ነው ሲያዩ የነበሩት? ወደ ታች ነው? ወደ ሰማይ እኮ ነው። አባታችን ያለው የት ነው እንዴ? እታች ነው እንዴ? ወደ ጥልቁ ተወረወረ የተባለው እኮ የዚህ የዮሐንስ ራእይ ምዕራፍ 12 ላይ ያለው እኮ ወደ ጥልቁ የተወረወረው እኮ የእኛ እኮ አይደለም። የእኛ አባት ያለው ወደ ሰማይ ነው። ጎበዝ፣ ቀና ብለህ በተስፋ እጅህን ዘርጋ አምላክ ሆይ በለው ላይ ነው ያለው። ይሄ ነው ትምህርቱ። ምን ችግር አለው አይባልም። ምን ችግር አለው አይባልም። አንድም ሰው ቀና ብሎ ሲመለከት የሚመለከተው ሰማያዊ ቀለም ረቂቅነትን፣ ርቅነትን የሚያሳይ ነው። ሰማያዊ ቀለም ፍትሐዊ ነው። ሰማያውያን ናችሁ ሲለን ነው ወደ ሰማይ ቀለሙ ሰማያዊ የሆነው። አፈጣጠሩ ሲጀምር ያ ነው። ሰው በጨለማ የሚፈራው ጨለማ አስፈሪ፣ ጥልቅ፣ ረቂቅ ድምፅን የሚያስተጋባ ትንሽዬዋ ጩኸት የምታስደነብር ስለሆነች ነው። በብርሃን ውስጥ የሰው ልጅ አይፈራም። ቀን የነበረበትን ቦታ በጨለማ ብቻውን አይቆምም። ሁሉ አፈጣጠሩ ሁሉ ነገሩ ሚስጥር አለው። ስለዚህ ወደ ሰማይ እያያችሁ ጸሎት አድርጎ ዓይን ጨፍናችሁ ጸሎት አታደርሱ። ዓይን አይጨፈንም፣ አይከደንም፣ አይከደንም። ዓይን ጨፍኖ የሚጸልይ ሰው በዓይኑ ቀኑ ሙሉ ሲያደርግ የነበረውን ነገር ያስተውላል፣ ወይም የዝሙትን ሀሳብ በአይምሮ ያመላልሰዋል። ዓይኑ ላይ ይስልለታል። ደህና ደህና አድርጎ ንብረትን፣ ገንዘብን፣ ሀብትን፣ ምንን የሆነ ነገር ያሳያል። እንዲህ ብለህ እስኪ ጸሎት አድርግ፣ የሆነ የሆነ ነገር የራስን ስታደርግ ወይም አይምሮ ውስጥ የሰራውን ነገር እየሳለ ያሳያል። ወደ አምላክ አታይም። ቀና ብለህ ዓይንን ገልጠህ በብርሃን ውስጥ ተመላለስ። ብርሃን ወጥቶላችኋልና በብርሃናችሁ ምን በሉ ተመላለሱ። አለቀ። ተመላለሱ። ብርሃን ነው የእኛ አምላክ። ከዛ አንጻር ቀና ብለው ተመለከቱ። ነጭ የተለበሰበት ምክንያት ያ ነው። ይህ ከእናንተ ወደ ሰማይ ያረገው ኢየሱስ፣ ይህ ከእናንተ ያረገው ወደ ሰማይ ሲወጣ ያያችሁት ኢየሱስ ከእናንተ ወደ ሰማይ ሲያርግ እንዳያችሁት እንዲሁ ደግሞ ዳግመኛ ምን ይላል? ይመጣል። ማራናታ፣ ጌታ ሆይ ቶሎ ናልን። ይመጣል። ተስፋ ነው። በቃ ትቷችሁ አይሄድም። ይሄ በቃ አባት እንደሌለው እረኛ እንደሌለው በግ ትቷችሁ ሜዳ ላይ አይሄድም። እንዲሁ ወደ ሰማይ ስትሄዱ ያያችሁት ምን ይላል? ይመጣል። እንኳን አይደለም ጌታችን መድኃኒታችን ኢየሱስ ክርስቶስ አይደለም መላእክቱ እንኳን ምን ብለዋል? የክርስቶስን የሚመጣበትን ቀን ያውቃሉ። ለሰው ልጅ አልተፈቀደም። መላእክቱ እንኳን ያውቃሉ የክርስቶስን መምጣት። ከዛ ወዲያ ያስታውሷቸዋል። ከዚህ በኋላ ደብረ ዘይት፣ ይቅርታ፣ ከእናንተ ወደ ሰማይ ሲያርግ እንዳያችሁት እንዲሁ ዳግመኛ ይመጣል። ከዚህም በኋላ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ አለ። የት ነው ይሄ ነገር የተከናወነው? እስካሁን ያወራነው የት ነበረ? ደብረ ዘይት። ደብረ ዘይት፣ ደብረ ዘይት አንድም የቤተ ክርስቲያን ምሳሌ ናት። ደብረ ዘይት በዚህን ዘመን የቤተ ክርስቲያን ምሳሌ ናት። ደብረ ዘይት ማለት የወይራ ስፍራ ማለት ነው። ለምንድን ነው ጌታችን ኢየሱስ ክርስቶስ ካልጠፋ ቦታ ደብረ ዘይት ላይ ሄዶ ወደ ላይ ከፍ ብሎ የሄደው ስንል፣ አንድም ደብረ ዘይት ወይራ ይገኝባት የነበረች ቦታ ናት። ወይራ ደግሞ እንደምታውቁት በጥፋት ጊዜ የሰው ልጆች ሁሉ በጠፉበት ሰዓት ላይ ለኖህ መሬት መምጣቱንና የምስራች ዜና የተነገረባት የወይራ ቅጠል ስለነበረ ለሰው ልጆች ተስፋን በደብረ ዘይት ቦታ ላይ ሰጥቷቸው ሄደው። ለዚህ ነው በስተመጨረሻው ሰዓት ላይ ይሄ ጥምጣም እንትን የዕለት ስቅለት የተከናወቀን ስግደት ቀን ላይ በወይራ ጀርባችሁ መታ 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 ይደረጋል። አይዞ በርታ፣ ተስፋ አለ፣ ንስሐ የገባ አባት ጸሎትን እግዚአብሔር ይቀበልልን፣ እስከ 12 ስገድ ይላሉ አባቶች። ተስፋ አለ ነው፣ የምስራች አለ ነው። ሰይጣን ድል ተመታ፣ ክርስቶስ ምን አለ? ሞትን ድል አደረገ ነው። እሺ፣ የምስራች እንኳን የክርስቶስ ልጅ ሆንክ፣ አባትህ ሞቶ አልቀረም ድል አድርጎ ተነስቷል ሲሉ መታ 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 ያደርጋል። ከዛ ወዲያ ንሴብሖ ንሴብሖ አይደል ለእግዚአብሔር እንላለን። ሁሉ ሚስጥር አላት። ለዚህ ነው ደብረ ዘይት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ይዟቸው ሄደው። አንድም ደብረ ዘይት ላይ ሆኖ ሙሉ የእስራኤልን ምድር ስለሚመለከት ነው። እግዚአብሔር አምላክ ዓይኖቹ ከኛ ጋር እንደሆነ፣ እግዚአብሔር አምላክ ዓይኖቹ ከኛ እንደማይነሳ ይናገረናል። ለዚህ ነው አባቶቻችን ቤተ ክርስቲያንን ሲያንጹ ተራራማ ቦታ፣ ከፍ ያለ ቦታ፣ ከከተማው ከፍ ያለውን ቦታ፣ ተራራማውን ቦታ እየመረጡ ቤተ ክርስቲያን የሚሰሩበት ዋነኛው ምክንያት እግዚአብሔር አምላክ እኛን መመልከቱን አያቆምም፣ ሁሌም በከፍታ ሆኖ ልጆቹን ያየናል፣ ይጠብቀናል ሲሉ ከፍታ ቦታ መርጠው ይሰራሉ። አንድም እንዲሁ ክርስቶስ ሲሄድ ያዩበትን ቦታ ዳግም የሚመጣባትን ቦታ ስለሆነች ከፍታ ተራራማ ቦታ አድካሚ የሆኑ ቦታ ይሰራሉ። ሌላም የሰው ልጆች ደክመው የእግዚአብሔር መንግስት እንደሚያገኙ ለማሳየት ሲሉ እጅግ አድካሚ የሆነ ቦታ ላይ ይሰራሉ። አንዳንድ ሰዎች ያልገባቸው ያሾፋሉ። ለጥ ያለ መሬት እያለላቸው ምን ተራራ ለተራራ ልክ እንደ ዝንጀሮ ቤት ያንጻሉ ብለው ይጠይቃሉ። ነገር ግን የእግዚአብሔር መንግስት በድካም በልፋትና በጣም በስቃይ የምትገኝ መሆኗን ለመናገር ሲሉ አማራጭ ቦታ እያላቸው አድካሚና ውስብስብ የሆነ ቦታ ላይ ቤተክርስቲያን ይታነጻል። ይህ በምድር ሳለ የስጋ ድካምን ይሄን ለማግኘት እንደመጣ ሁሉ ድከም፣ እግዚአብሔር የሰጠን ሰማያዊ መንግስት ለማግኘት በምድር ሳለ ድካም አለ። በድካምና በልፋት ቤተክርስቲያንን ታገኛለህ ሲሉ ቤተክርስቲያን የሚያንጹበት ቦታ አድካሚና እጅግ ተስፋ አስቆራጭ የሆነ ቦታ ያስቀምጣሉ። ይሄ ነው ሚስጥሩ። ስለዚህ ማወቅ ይኖርብናል። ከዛ ወዲያ ተራራ ወደ ኢየሩሳሌም ተመለሱ። እነርሱም ለኢየሩሳሌም የሰንበት መንገድ ያህል ርቀው ነበረ፣ በእግር ነው የተመለሱት። ለኢየሩሳሌም ወደ ማደሪያቸው በደረሱ ጊዜ ጴጥሮስ፣ ዮሐንስ፣ ያዕቆብ፣ እንድሪያስ፣ ፊልጶስ፣ ቶማስ፣ ማቴዎስ፣ በርተሎሜዎስ፣ የእልፍዮስ ልጅ ያዕቆብ፣ ቀናተኛው ስምዖን፣ የያዕቆብ ልጅ ይሁዳም ወደ ኖሩበት ሰገነት ወጡ። እነዚያ ሁሉ ከሴቶችና ሴቶች ብቻ ብሎ ቅዱስ ሉቃስ ምን አላለው? አልጠቀለላትም። ከሴቶች ጋር ሁሉ የምትጠቀለል ስላልሆነች አይጠቀልላትም። ሴቶች ነበሩ፣ ግን ከሴቶች ጋር ብሎ አይጠቀልልም። ለምን? ከሴቶች ጋር አትጠቀለልም። ማስረጃ የሉቃስ ወንጌል የመጀመሪያው ምዕራፍ ላይ አንቺ ከሴቶች ሁሉ ምን ያልሽ የተለየሽ ጸጋን የመላብሽ አይደለ? ጸጋን ምን ያለብሽ የተመላሽ። ስለዚህ ቅዱስ ሉቃስ እዚህ ጋር ሲጠቅስ ምን አለ? ከእነዚህ ሁሉ ከሴቶችና አለ። ሴቶችና ሲል ምን ሴቶች ለብቻ አሉ፣ ሐዋርያቶች ለብቻ አሉ። ከዛ ወዲያ ምን አለ? ከጌታችን አለ ከኢየሱስ እናት ከማርያም ከወንድሞቹ ጋር በአንድነት ለጸሎት ይተጉ ነበረ አለ። ማናቸው ወንድሞቹ? ወንድሞቹ ተብሎ ከተጠሩት መካከል የኢየሱስ ክርስቶስ ወንድም ተብሎ የሚጠራው ማን ነው? ያዕቆብ። ለምን? ያዕቆብ የማን ልጅ ስለነበረ? የዮሴፍ ልጅ ስለነበረ። ዮሴፍ ማን ነው? እንጨት ሰሪው አረጋዊ። ለምንድን ነው ያዕቆብ ከክርስቶስ ጋር የክርስቶስ ወንድም ተብሎ የተጠራው ሲባል አብሮ ስላደገ። ስለዚህ ያሳድገው የነበረው ዮሴፍ የያዕቆብ አባት ስለነበረ ያስቀምጧል ማለት ነው። ይህን ክፍል የት እናገኘዋለን? የማቴዎስ ወንጌል ላይ እናገኘዋለን። አባቱስ እንጨት ሰሪው ዮሴፍ አይደለ? ወንድሞቹስ እነዚህ እህቶቹ አይደሉም? እነማንን? እነ ሰሎሜን፣ ከማርያም ጋር የነበሩትን፣ ያገለግሏት የነበሩትን፣ በዮሴፍ ቤት ያደጉትን፣ ከክርስቶስ ጋር አብረው በልጅነት አብረው ያደጉ የተላላኩትን ምን ብለው ይጠሯቸዋል ማለት ነው? ወንድሞቹ ብለው ይጠሯቸዋል ማለት ነው። ስለዚህ ከኢየሱስ እናት ከማርያም ከወንድሞቹ ጋር በአንድነት ለጸሎት ምን ይሉ ነበረ? ይተጉ ነበረ አለ። ከዛ ወዲያ የሚቀጥለው ስርዓት ምንድን ያደረጉት? ከእመቤታችን ጋር አንድነት ሆነው ምን ያደርጉ ነበረ? በህብረት ከተመለሱ በኋላ ያቺ ቀን እስከምትሞላ፣ መንፈስ ቅዱስ ከአብ ዘንድ የተሰጠችው ቃል ኪዳን እስከምትመጣ ድረስ አንድ ላይ ተሰብስበው ምን ያደርጉ ነበረ? በጸሎት ምን ይሉ ነበረ? ይተጉ ነበረ። ምን ይሉ ነበረ? ሳይለያዩ ምን ያደርጋሉ? ይተጉ ነበረ። የሚቀጥለው ምን ሆነ? ስለ ሐዋርያት ምርጫ ነው። ያን ጊዜ ጴጥሮስ ተነሳና በወንድሞች መካከል ቆሞ 120 ያህል ሰዎች በዚያ ሳሉ እንዲህ አላቸው፣ እናንተ ሰዎች ወንድሞቻችን ሆይ ስሙ አለ። ወንድሞቻችን ሆይ ስሙ፣ ጌታችን ኢየሱስ ክርስቶስ ለያዙት መሪ ስለሆናችሁ ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፍ ቃል ይፈጸም ዘንድ ይገባል አለ። በማን ዘንድ? በዳዊት ዘንድ የተነገረው ያ ቃል ምን ይል ዘንድ ይፈጸም ዘንድ ምንድን ነው? ግድ ነው። ተፈጸመ። በማን ቃል የተነገረ? በዳዊት ጊዜ የተነገረ ቃል በማን ዘመን ተፈጸመ? በማን ዘመን ተፈጸመ? በይሁዳ ላይ አልተፈጸመ? ተፈጸመ እኮ። ዳዊት ምን ብሎ ነበረ? እርሱ ከእኛ ጋር ተቆጥሮ ነበረ፣ ለዚህ አገልግሎት ታድሎ ነበረ። ከዚያም በኋላ ይህ ሰው በአመፅ ዋጋ መሬት ገዛ፣ በምድርም ላይ በግንባሩ ወደቀና በመካከሉ ተሰነጠቀ፣ አንጀቱም ተዘረገፈ ብሎ ያስቀምጣል። አሀ ታዲያ ይሁዳ ታንቆ አይደለ እንዴ ሞተው? እንዴት ነው ወድቆ አንጀቱ ተዘርግፎ ሞተ ምናምን ብሎ ሲናገር ምን ማለት ነው? ተሰቅሎ አይደለ ወይ ይሁዳ የሞተው የሚል ጥያቄ ብዙዎች ያነሳሉ። ታሪኩ እንደዚህ ነው።
ያላነበባችሁ ካላችሁ ገብታችሁ ይሄ የቤተ ክርስቲያን ታሪክ የሚል መጽሐፍ እንድታነቡ ስለ ይሁዳ በደንብ አድርጎ ይነግራችኋል። ይሁዳ ክርስቶስን ከሸጠ በኋላ ሕሊናው ሰላም አጥቶ ነበረ። ግን በንስሐ ከመመለስ ይልቅ ብልሃትንና ጥበብን ተጠቅሞ ክርስቶስን ለመቅደም ይታገል እንደነበረ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የሲኦልን ምድር በርብሮ የዛኑ ቀን የሞተ የሚመስለው ሰው አለ አይደለ? የዛኑ ቀን በቃ ወዲያውኑ የዛኑ ቀን ተሰቅሎ የዛኑ ቀን የሞተ፣ ክርስቶስ ከመሞቱ በፊት ቀድሞ የሞተ ምናምን የሚመስለው ሰው አለ። እንደዛ አይደለም። እንደዛማ ቢሆን ኖሮ ከሲኦል እስራት አብሮ ከነ አዳም ጋር ምን ይል ነበረ? ይወጣ ነበር። ብልሃትን መጠቀም ፈልጎ ነበረ፣ ብልጠትን ፈልጎ ነበረ። ግን የሆነውን ነገር ሲሰማ፣ ሐዋርያቶች ጽናታቸውን ሲሰማ፣ እግዚአብሔር አምላክ ያደረገውን ነገር ሲሰማ ራሱን በገመድ አንቆ ከኢየሩሳሌም ከተማ ውጪ ቆሻሻዎች በሚጣልበት ቦታ ላይ በሚሄድበት ሰዓት ላይ እንደታነቀ ያስቀምጣል። እስካሁን ድረስ ዛፏ ተቀምጣ ትገኛለች። እሺ፣ ዛፏ ተቀምጣ ትገኛለች። የሆነ documentary ሰርቼላችሁ ነበር። እስራኤል ላይ ትገኛለች። ግን ከእስራኤል ከተማ ውጪ ቆሻሻ ይጥሉ የነበረበት ቦታ ነው። እንዳይረክሱ፣ አይሁዳኖች እንዳይረክሱ የሞተባቸውን እንስሳ አውጥተው ከከተማ ውጭ የሚጥሉበት ቦታ ላይ ነበረ ሆኖ ከከተማ ዝቅ ብሎ ይመለከት የነበረው። ምክንያቱም አይሁዳኖች ላይ ብሩን በትኖ ስለነበረ ያጋልጣል ወይም ደግሞ ሴራውን ያጋልጣል ብሎ ይገሉት ዘንድ ይፈልጉትም ጭምር ስለነበረ፣ እንዲሁም ደግሞ የሐዋርያትን ዓይን የሚመለከትበት አቅም ስላልነበረው፣ ውስጡ በከባድ ጸጸትና በከባድ ሕመም ውስጥ ስለነበረ ምርጫ ያደረገው ግን ከንስሐ ይልቅ ሞትን ነው። ምርጫ ያደረገው ንስሐ ገብቶ እንደ ጴጥሮስ ከመመለስና ወደ ሐዋርያት ከመምጣት መሞትን ነበረ። ጌታዬን የገደልኩ በማለት ሳንቲሙን በመወርወር፣ ማን ላይ ማለት ነው? አይሁዳኖች ላይ በመወርወር ሞቱን ተመኝቶ ወደዛ እንደሄደ፣ ወዲያውም ደግሞ ይሄ ሬሳ ይጎተትበት የነበሩ ገመዶችን እንዳገኘ፣ ከዛ ወዲያ በገመድ ላይ ታንቆ እንደሞተ፣ ከዛ ወዲያ 3 ቀን ከሞላው በኋላ ሆዱ ተነፍቶ ከነበረ በኋላ ገመዱ ተበጥሶ በነበረበት ዛፍ ላይ ወድቆ ሆዱ ተተርትሮ እንደተገኘ ያስቀምጣል ማለት ነው። ስለዚህ ቅዱስ ጴጥሮስ ምንድን ነው የሚለው? ታንቆ ነበረ። ከዛ ወዲያ ከዛፉ ላይ ወድቆ ሆዱ ተተርትሮ ሸቶ ገምቶ እንዳገኙት ይናገራል ማለት ነው። ስለዚህ ይህን ዜና ነው የሚነግረን። በዳዊት አፍ የተነገረው መጽሐፍ ቃል ይፈጸም ዘንድ ይገባል። እርሱም ከእኛ ጋር ተቆጥሮ ነበር፣ ለዚህም አገልግሎት ታድሎ ነበረ። ከዚያም በኋላ ይህ ሰው በአመፅ ዋጋ መሬት ገዛ፣ በምድር ላይ በግንባር ወደቀ፣ ከመካከሉም ተሰነጠቀ፣ አንጀቱም ሁሉ ተዘረገፈ። በኢየሩሳሌም በሚኖሩ ሰዎች ሁሉ ዜናው ምን አለ? ተሰማ። ለምን? ከኢየሩሳሌም ውጪ ስለነበረ። ይህ ጉዳይ የተፈጸመው ኢየሩሳሌም ከተማ ውስጥ አልነበረም። ለምን ሲባል ኢየሩሳሌም ከተማ ውስጥ የሞተን ሰው መንካት የሚችል ማንም አልነበረም። ስለዚህ ከከተማ ውጪ ወጥቶ ራሱን ገሎ የተገኘው ማለት ነው። ራሱን ሊያጠፋ የሞከረ እንደ ርካሽ ወይም እንደ ረከሰ ይገለል ስለነበረ፣ ራስን ማጥፋት፣ ሰው ማጥፋት፣ የሞተን ነገር መንካት ስለማይቻል ራሱን ከከተማ ውጪ በማውጣት እንዲያጠፋ እንዳደረገው ያስቀምጣል። ያውም በመሬት ቋንቋቸው አኬልዳማ የሚባል መሬት ተገዛበት ነው። ይህ አኬልዳማ ተብሎ የሚጠራው ስፍራ ደግሞ አሁን በእስራኤልና በፍልስጤም መካከል የሚገኝ ስፍራ ሲሆን የመጨረሻው የአርማጌዲዮን ጦርነት የሚካሄድበትን ቦታ መሆኑን ልታውቁ ይገባል ማለት ነው። አኬልዳማ ማለት የደም መሬት ማለት ነው። ይህም የደም መሬት ማለት ነው። በመዝሙር መጽሐፍ መኖሪያው ምድረ በዳ ትሁን፣ በውስጧም የሚኖር አይኑር፣ ሹመቱን ሌላ ይውሰድ ተብሎ በዳዊት ተነግሯል። ስለዚህ ሹመቱን ሌላ ይውሰድ ተብሏል ብሎ አባታችን ቅዱስ ጴጥሮስ ይናገራል። እንግዲህ ከዮሐንስ ጥምቀት ጀምሮ፣ ከማን ጀምሮ? ከዮሐንስ ጥምቀት ማለት ዮሐንስ ሲያጠምቅ ከነበረበት ጊዜ፣ የዮሐንስ ጥምቀት ማለት የንስሐ ጥምቀት፣ ክርስቶስ ሊጠመቅ ከመጣበት ጊዜ ጀምሮ፣ ከጥምቀት በኋላ ነው አይደል? 12ቱን የመረጣቸው፣ ሳይጠመቅ አይደለም፣ ተጠምቆ ነው የመረጣቸው። ስለዚህ ከዮሐንስ ጥምቀት ጀምሮ የነበረ እስካረገበት ቀን ድረስ ማለት ደግሞ ክርስቶስ ወደ ሰማይ እስካረገበት ቀን ድረስ አብሮ ከነበሩን ጌታችን ኢየሱስ ክርስቶስ በእኛ መካከል በገባበትና በወጣበት ዘመን ሁሉ ከእኛ ጋር አብረው ከነበሩ ከእነዚህ ሰዎች ከአንዱ ከእኛ ጋር የትንሣኤ ምስክር ይሆን ዘንድ ይገባል በማለት ከ120ዎቹ ቤተሰቦች ከክርስቶስ ያልተነጠለ፣ እኛ ተመርጠን የነበርን 12 ሆነን በነበርን ጊዜ ከእኛ ጋር አብሮ ከሚሄዱት እንምረጥ አለ። ኢዮስጦስ የሚሉትን በርናባስን፣ በርናባስ በኋላ እንዳትረሱ ስሙን፣ በርናባስን፣ ዮሴፍ ወይም ደግሞ በሌላኛው ስሙ ማቲያስ ተብሎ የሚጠራውን ሁለቱን ሰዎች አቆሟቸው። እንዲህም ብለው ጸለዩ። እንዲህም ብለው ጸለዩ፣ አቤቱ ልብን ሁሉ የምታውቅ አንተ። ስለዚህ ክርስቶስ ሁሉን ልብ ያውቃል፣ እግዚአብሔር ሁሉን ልብ ያውቃል። ከእነዚህ ከሁለቱ የመረጥከውን አንዱን ግለጥ አሉ። ስለዚህ እግዚአብሔር አምላክ ከሁለቱ አንዱን እንዲመርጥላቸው ጠየቁት። ይሁዳ ወደ ሀገሩ ይሄድ ዘንድ የተዋትን ይህችን አገልግሎት፣ ይሁዳ ወደ ምን? ወደ ሀገሩ ይሄድ ዘንድ ማለት ወደ ተመኛት፣ ወደዛች በስጋ ዋጋ ስለሚያገኛት ወደዛች ሞት በመሄዱ የሐዋርያነት ቦታ የሚቀበላትን ግለጥ አሉ። ስለዚህ ምን ተጀመረ ማለት ነው? ሐዋርያት ምን ጀመሩ? መተካካት ጀመሩ ማለት ነው። ስለዚህ ምን ይሾማል ማለት ነው? አሁን አባቶች አባት ለመሾም መጀመሪያ ምን ያደርጋሉ? ሱባኤ ይገባሉ፣ ጸሎት ይይዛሉ። ስለዚህ ያለ ጸሎት ወይም ደግሞ አሁን 120ዎቹ አይደሉም እየሾሙ ያሉት፣ እየሾመ ያለው ጴጥሮስ ነው። ጴጥሮስ ደግሞ የ12ቱና የ120ዎቹ ቤተሰብ ምንድን ነው? አባት ነው። ለምን? የሰማይ ቁልፍና የምድር ቁልፍ በእጁ ተሰጥቶታል። መንጋዎቹ እንዲጠብቅ አደራ ከተሰጣቸው አንዱ ነው። በእድሜም ደረጃ ደግሞ ቅዱስ ጴጥሮስ ታላቅም ጭምር ስለሆነ ሐዋርያትን ይመራል። ስለዚህ ግለጥ አለ። ዕጣም አጣጣሏቸው። ዕጣውም በማትያስ ላይ ወጣ። ከ11ዱ ሐዋርያት ጋር ማትያስ አንድ ሆኖ ተቆጠረ። ስለዚህ በይሁዳ ቦታ የተተካው ማን ነው? ቅዱስ ማትያስ ነው ማለት ነው። ስለዚህ ሐዋርያት አሁን ምን ሆኑ ማለት ነው? ሙሉ ሆኑ። ይሄ ግን እየተከናወነ እያለ ገና 50ኛዋ ቀን ምን አላለችም? አልሞላችም። 50 ቀን ገና አልሞላም። 40 ቀን ክርስቶስ እስካረገባት፣ ሐዋርያት ከተመለሱ በኋላ 7 ቀን። ስለዚህ ስንት ቀን ቀራቸው ማለት ነው? 50 ቀን ሊሞላ። በዚህ በ3 ቀን ውስጥ ነው ይህን ሁሉ እያከናወኑ ያሉት። ከዛ ወዲያ 50ኛው ቀን በተፈጸመ ጊዜ ክርስቶስ ካረገ በኋላ 10 ቀን ተቆጥሮ፣ ከማረጉ በፊት ደግሞ 40 ቀን ከትንሣኤ በኋላ ተቆጥሮ 50 ቀን ሞላ። ሁለቱ በአንድነት በአንድ ቦታ ተሰብስበው ነበረ። ሁሉም በምን? በአንድ ቦታ። የት? በቤተ ክርስቲያን። ቤተ ክርስቲያን ማለት ምን ማለት ናት? የክርስቲያን ሕዝቦች ምን የሚሉባት፣ የሚሰበሰቡበት ቤት ማለት ነው። ክርስቲያኖች አንድ ላይ ሆነው ህብረት አድርገው የሚቀመጡበት ቤት ምን ይባላል? ቤተ ክርስቲያን ወይም የክርስቲያኖች ምን ማለት ነው? ቤት ማለት ነው። ተሰብስበው ነበረ። ድንገት እንደ አውሎ ንፋስ ድምፅ ያለ ከሰማይ ድምፅ መጣ። ምን አይነት ድምፅ? አውሎ ንፋስ የሆነ ድምፅ። የነበሩትም ቤቱን ሞላ። እንደ እሳት የተከፋፈሉ የእሳት ላንቃዎችም ታዩአቸው። የእሳት ላንቃዎች ሲል በእያንዳንዱ ላይ ምን፣ በጭንቅላታቸው ላይ ምን ማለት ነው? የእሳት ላንቃ ምን ብሎባቸው አርፎባቸው ታየ። በሁሉም ላይ ተቀመጡባቸው። ሁሉም በመንፈስ ቅዱስ ተሞሉ፣ ተናገሩ ዘንድ መንፈስ ቅዱስ እንዳደላቸው መጠን የየራሳቸውን በሀገሩ ቋንቋ ምን ማለት ጀመሩ? መናገር ጀመሩ ማለት ነው። ሁሉም ምን ማለት በየሀገሩ ቋንቋ መናገር ጀመሩ። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ የነገራቸውን አብ ዘንድ የሚላከው ይህ በመንፈስ ቅዱስ ትጠመቃላችሁ የተባሉበት ቀን በ50ኛው ቀን ሐዋርያት ምን አሉ ማለት ነው? ተጠመቁ፣ የመንፈስ ቅዱስን ስጦታ አገኙ። ስለዚህ እኛ በመጠመቅ ምን እናገኛለን? በጥምቀት ምን እናገኛለን? አንድም ሞትን እንገላለን፣ አንድም ኃጢአትን እንገላለን፣ አንድም የእግዚአብሔር ልጅነት እናገኛለን፣ አንድም ጸጋ እናገኛለን። ሰው ሲጠመቅ ምን ያገኛል? የእግዚአብሔርን ጸጋ ያገኛል። ጸጋ ሁሉ አንድ አይደለም። ጸጋ ሁሉ ከአንድ አምላክ ቢሰጥም ጸጋ ደግሞ ምንድን ነው? ልዩ ልዩ ነው ማለት ነው። ልክ ቅዱስ ጳውሎስ እንደተናገረ የማዳን ጸጋ አለ፣ የመተርጎም ጸጋ አለ፣ ቃል የመናገር ጸጋ አለ፣ ልሳን የማውጣት ጸጋ አለ፣ ሰው የመፈወስ ጸጋ እንዳለ ሁሉ ሁሉም የተለያየ ጸጋ ምን በሁሉም ላይ ምን አለ ማለት ነው? ተሰጠ ማለት ነው። ተሰጠ። ከሰማይ በታች ካሉ አሕዛብ ሁሉ በኢየሩሳሌም የሚኖሩ ደጋግ አይሁድ ሰዎች ነበሩ። ይህ ቃል ሲናገሩ ሰምተው ሁሉም ደንግጠው ተሰበሰቡ። እንዲህም አሉ፣ ሁሉም በየሀገራቸው ቋንቋ ሲናገሩ ሰምታችኋልና የሚሉትን አጡ። ስለዚህ መንፈስ ቅዱስ በወረደ ሰዓት ላይ ቀቁቂ ቃቄ የሚል ቋንቋ አይደለም ያወጡት፣ ወይም ደግሞ ፍቺ የሌለው የእንስሳት ቋንቋ አላወጡም። ያወጡት የተለያየ ልሳን ተናገሩ ማለት፣ ልሳን ማለት ለምሳሌ amma kaafnee wanni nu dubbisa jirru ergaa abbaan keenya Luqaas kan barreesse Tewofiloosiidhaaf ምናምን ብል አሁን እኔ ኦሮመኛ ለሚሰሙ ሰዎች ምንድን ነው ማለት ነው የሚታወቅ ሌላ ልሳን አወራው ማለት። ልሳን ማለት በሰዎች የሚደመጥ፣ የሚሰማ፣ የሚተረጎም ማለት ነው። ግን እሳ ለማያውቀው ሰው ደግሞ ምን ያስፈልጓል ማለት ነው? መተርጎም ያስፈልጓል። መተርጎም ያስፈልጓል። ከስር አትላላኩ፣ ትምህርቱ ላይ ሁኑ። ድነሃል አልዳንክም ምናምን የሚለውን መዳንም አለመዳንም በክርስቶስ ነው። በቃ አለቀ። እዚህ ጋር ነው፣ ተዋቸው። ድነሃል ማለት ብቻ በቂ እንዳልሆነ እነሱ ልባናቸው ያውቃል። እኛ እንመለስ፣ ትምህርት ላይ ነው። ትምህርት ላይ ሌላ ትምህርት አትጨምሩ፣ አትመልሱላቸው። ከፈለገ ይማር፣ ከፈለገ አይማር፣ ከፈለገ ይዳን፣ ከፈለገ አይዳን፣ የእኛ ጉዳይ አይደለም። ትምህርት ላይ እናተኩር። ስለ እኛም የሚያገባው እግዚአብሔር አምላክ ስለሆነ ወደ ትምህርታችን ቃል ነው እያወራን ያለ ነው። ስለዚህ የአይሁድ ሰዎች ይህ ነገር ግራ ገባቸው። ደግሞ ብዙ ሰዎች ተሰብስበው ስለነበረ እንደየሀገራቸው ቋንቋ ሲናገሩ ሰሟቸው። ለምሳሌ ሐዋርያት ከተናገሩት ቋንቋዎች መካከል ይዘረዝረዋል ቅዱስ ሉቃስ። ምን ምን ይላል? በይሁዳ፣ በቀጶዶዲያ፣ በጳንጦስ፣ በእስያ፣ በፍርግያ፣ በጵንፍልያ፣ በግብፅ፣ በሊቢያ፣ በቀርኔ፣ ከሮሜ የመጣ አይሁድ፣ መጻተኞች፣ ከቄርኔስ፣ ከአረብ፣ ለእነዚህ ሁሉ አሁን የተጠሩት ቋንቋዎች በጠቅላላ ምን መሆን ጀመረ? ሐዋርያት ማውራት ጀመሩ። ለሁሉም በሚገባቸው ቋንቋ ማውራት ጀመሩ። ለምሳሌ ትግረኛ የሚያወራ ሰው እዚህ ቢመጣ በትግረኛ፣ ኦሮመኛ የሚያወራ ቢመጣ በኦሮመኛ፣ አማርኛ የሚናገር ለአማርኛ፣ እንግሊዝኛ ለሚናገር፣ አረበኛ ለሚናገር እንደዛው ማለት ነው። እንደዛው ማለት ነው። ስለዚህ በሁሉ ቋንቋ ምን ማለት ጀመሩ? ማውራት ጀመሩ። ይህ ነገር ምንድን ነው ብለው እነዚህ ሰዎች ተገረሙ ማለት ነው። ይህ ነገር ምንድን ነው? በስጋ አይደለማ። ይህ በስጋ ማንም ሊያደርጉ አይችልም። ከዛ በፊት ይህን ቋንቋ ሲናገሩ ሰምተዋቸው ስለማያውቁ፣ አሁን መንፈስ ቅዱስ ስለወረደ ብቻ ሳይሆን ይሄ ጸጋ የተሰጣቸው ለእግዚአብሔር ምን ስለሆኑ ነው? ሐዋርያት ስለታመኑ ነው። ክርስቶስን ስላመኑ ነው። የእግዚአብሔር ልጆች ስለሆኑ ምን ተባለ? ባላቸው ጸጋ ላይ ምን አለ? ሌላ ጸጋ ተጨመረላቸው። ስለዚህ ጸጋ እንዲሰጠን የምንፈልግ ከሆነ መታመን ያስፈልገናል። ክርስቶስን ማወቅ አለብን። ስናውቀው ልጁ ስንሆን እግዚአብሔር አምላክ ምን ይላል? ለታመነለት ምን ይላል? ይጨምርለታል። አንኳኳለሁ፣ ምን በሉ፣ በር ክፈቱ። ለከፈተ ምን ይሰጠዋል። ለምኑ ምን ይሰጣችኋል። ጠይቁ ይደረግላችኋል። አይደለ? መጠየቅ፣ ማንኳኳት፣ መለመን መሰልቸት የለብን። ይህን ካደረግን ይሰጠናል። ከዛ ላይ ምን አለ? የሰናፍጭን ያህል እምነት ቢኖራችሁ ሲል ሰናፍጭ ከእህል ዘሮች መካከል ጥቂት ናት። እሺ፣ በጣም ደቃቅ የምትባሏ ሰናፍጭ ናት ከእህል ዘሮች ውስጥ። ሲያድግ ግን ደግሞ ከሌሎቹ ሁሉ በላይ ደግሞ ትልቅ ዛፍም ትሆናለች ሰናፍጭ። ሰናፍጭ አድጎ ያየ ሰው አለ? ሰናፍጭን ያየ ሰው አለ? ያድጋል፣ በጣም ትልቅ ነው የሚሆን። የሰናፍጭን ያህል ሲል እምንት የምታክል በጣም ጥቂት የሆነች ያህል እምነት ያለው ምን ያደርጋል አለ? ይህን ተራራ ተነቅለህ እዛ ተተከል ቢለው ይተከላል፣ ይተከላል። በውሃ ላይ ብትራመድ ትችላለህ። ደመና ብትጠራ መሳፈር ትችላለህ። አይድነቅ። ውቅያኖስን መክፈል ትችላለህ። እሳትን መጨበጥ ትችላለህ። በእሳት ውስጥ መራመድ ትችላለህ። ማንን ስታምን? የሰናፍጭ ያህል እምነት በእግዚአብሔር ላይ ሲኖርህ ነው። ስለዚህ ሐዋርያት ስላመኑ ይህ ሁሉ ተነገራቸው። ከዛ ወዲያ ጴጥሮስ ከ11ዱ ጋር ቆሞ ድምፁን ከፍ አድርጎ እንዲህ አለ። አይ ሌሎቹ ምክንያቱም ከላይ ያለው እኩሌቶቹ ምን ብሏል? ኤጭ እነዚህ ሰካራሞች ሰክረው ነው ይህ ሁሉ የሚያወሩት ምናምን ማለት ጀመሩ። ያልገባቸው በዚህን ዘመን ያልገባቸው ሰዎች ምን ይሏቸዋል? ጣዖት አምላኪዎች፣ ክርስቶስን የማታውቁ፣ ክርስቶስን የሚሸፍኑ አይሏችሁ? እናንተ ምን እንደምትሰሩ ታውቃላችሁ፣ ግን ብዙዎቹ ስም ይሰጧቸዋል። ቅዱስ ጴጥሮስን ሐዋርያትን እንዲህ አሏቸው፣ ሰካራሞች ናቸው አሏቸው። ሰካራሞች እግዚአብሔር የሰጣቸው በሰው አይምሮ መለካት ስለማይቻል ሰው ለእግዚአብሔር አምላክ ሲገዛ የሚታየው በመንፈስ ዓይን እንጂ በስጋ ዓይን ስለማይታይ በስጋ ዓይን ከተመዘነ ሁሉ ተረት ይሆናል። በእግዚአብሔር ሀሳብ ግን ከተረዳን ግን ምን ይላል? ምን ይባላል? ይረዳዋል ሰው ማለት ነው። እግዚአብሔር ሁሉም ማድረግ እንደሚችል ያውቃል። መስጠት እንደሚችል ያውቃል። ለዚህ ነው ቀድሞ ሰው ስለ ክርስቶስ ማወቅ አለበት የምንለው። ጴጥሮስ ከ11ዱ ጋር ቆሞ ድምፁን ከፍ አድርጎ እንዲህ አላቸው፣ እናንተ የአይሁድ ሰዎች በኢየሩሳሌም የምትኖሩ ሁሉ ይህን እወቁ፣ ቃሌንም ስሙ። ለእናንተ እንደመሰላችሁ እንደዚህ የሰከሩ አይደሉም። ቀኑ ገና ከቀኑ 3 ሰዓት እኮ ነው አላቸው። ገና በ3 ሰዓት እንዴት ሰከራችሁ ትላላችሁ? ነገር ግን ይህ በነቢዩ በኢዩኤል የተባለው በኋለኛቱ ቀን እንዲህ ይሆናል፣ እግዚአብሔር ሥጋን በለበሱ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶች ልጆችን ሴቶች ልጆች ትንቢት ይናገራሉ፣ ጎልማሶቻችሁ ራእይ ያያሉ፣ ሽማግሎቻችሁ ሕልም ያልማሉ። በወንዶችና በሴቶች ባሪያዎቼ ላይ ያን ጊዜ መንፈሴን አፈሳለሁ፣ ትንቢት ይናገራሉ። በላይ በሰማይ ታምራት፣ በታች በምድር ምልክቶችን፣ ደም፣ እሳትን፣ ጢስን እሰጣለሁ። የምትገለጧ ታላቅ የእግዚአብሔር ቀን ሳትመጣ ፀሐይ ወደ ጨለማ፣ ጨለማም ወደ ደም ይለወጣል። የእግዚአብሔር ስም የሚጠራ ሁሉ ደግሞ ይድናል አለ። የእግዚአብሔር ስም ሁሉ የሚጠራ ማለት እግዚአብሔር አምላክን ለመስደብ የሚጠራ ማለት ነው ወይስ በእግዚአብሔር ስም ላይ ተንተርሶ ውሸት ለመናገር የሚጥር ሰው ነው ማለት ነው ይድናል የሚል? አይደለም፣ አይደለም። የእግዚአብሔርን ስም የሚጠሩ ሰዎች የእግዚአብሔር ልጅነትን ሊያገኙ ይገባቸዋል። እግዚአብሔርን መሆን አለባቸው። አንድ ሰው በእግዚአብሔር ሳያምን እግዚአብሔርን ቢል ምን ያደርጋል? አይድንም።
ለመዳን ምን ያስፈልጋል? እግዚአብሔርን ማወቅ፣ ለእግዚአብሔር መገዛት አይደል? እሺ። ከዛ ወዲያ ከዚህ በታች ባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት ድል አድርጎ እንደተነሳ ቅዱስ ጴጥሮስ የሚነግርበት ክፍል ነው። ምን ይላችኋል? እናንተ ወንድሞች ሆይ፣ ስለ አባቶች አለቃ ስለ ዳዊት ነገር እንደሞተ ተቀበረ፣ ዳዊት አባታችን ሂዱና ፈልጉትና እዩት ይላል። እዚህ ቁጥር 29 ላይ ነን ያለነው፣ ምዕራፍ 2። ሂዱና ዳዊትን ፈልጉት በመቃብር ታገኙታላችሁ። ሂድና ፈልጉት፣ የዳዊት አጥንት በዛ በመቃብር ይገኛል፣ ግን የክርስቶስን ፈልጉት አታገኙትም ይላቸዋል። ፈልጋችሁ አታገኙትም። የክርስቶስን ፈልጎ ማግኘት እንደማይችሉ ይነግራቸዋል። እርሱ ኢየሱስ እግዚአብሔር አስነሳው ይላል። እርሱን ኢየሱስ እግዚአብሔርን እግዚአብሔር አስነሳው። ኢየሱስን ማን? እግዚአብሔር ይላል። ምን ማለት ነው? ቁጥር 32 ላይ፣ ምዕራፍ 2 ቁጥር 32 መገለጽ ስላለበት ልግለጥላችሁ። እርሱ ኢየሱስን እግዚአብሔር አስነሳው ሲል ኢየሱስ የሆነ አካል ከእግዚአብሔር የተነጠለ አካል ወይም እግዚአብሔር ያልሆነ አካል ሆኖ ሳይሆን በምን ስልጣኑ ነው? በደንብ ያዙ። በአምላካዊ ስልጣኑ በኃይል አስነሳው ክርስቶስን። ማን? አብ ነው ወልድን የሚቀሰቅሰው? አሁን ብዙዎች እንደዚህ ይላሉ። አብ ኢየሱስን ምን አለው? ከሞት አስነሳው ይላሉ አይደለም? ወልድስ ሞት ማስነሳት ለአብ ብቻ ማን የሰጠው? ለወልድ ብቻ ማን የሰጠው? ለመንፈስ ቅዱስ ብቻ ተሰጥቶ? አብ ብቻ ነው ሕይወት የሚሰጠው ወይስ ኢየሱስ ክርስቶስ ሞት ላይ ስልጣን የለው? ኢየሱስ ክርስቶስ በሞት ላይ ስልጣን እንዳለው እኮ አልዓዛርን አስነስቶ አሳያቸው። 4 ቀን ለዛውም የሞላው እንዳይክዱት እኮ ነው። አልተነሳም እንዳይሉት ሞት ላይ ስልጣን እንዳለው በሕይወት እየተመላለሰ አሳያቸው። በስጋ ወራት አሳያቸው። ያን ያደረገው በስጋው ነው ወይንስ ደግሞ በመለኮቱ ነው? እስኪ ጻፉልኝ። አልዓዛርን ከሞት ያስነሳው ክርስቶስ በስጋው ነው በመለኮቱ ነው? ጻፉት እስኪ። በምኑ ነው ያስነሳው? በስጋ በመለኮት? ወይ መድኃኔዓለም፣ ወይ መድኃኔዓለም፣ ወይ አባቴ! ኧረ ተው ጎበዝ፣ ኧረ ተው። እንዲህ እየተማርን እየተማርን እዚሁ እየተማርን በስጋው በመለኮቱ ትሉኛላችሁ። እየተማርን ለኢየሱስ ተዋህዶ ነው የሚጠቀሰው ብለን፣ መለኮት ከስጋ ሳይነጠል በተዋህዶ ብለን ቅድም ተምረን፣ ውይ በስመ አብ ወወልድ ወመንፈስ ቅዱስ። መሲ ፎይን ጀቴ ወይ ጉድ! መለኮትን የተዋሃደ፣ መለኮትን ያልተነጠለ፣ ስጋን የተዋሃደ መለኮት፣ ስጋን ያልተለየ መለኮት፣ ከሁለት ባህሪ አንድ የሆነ፣ ከሁለት አካል አንድ የሆነ፣ ስሙ ኢየሱስ ተብሎ የተጠራ፣ ፍጹም አምላክ ፍጹም ሰው የሆነ፣ ስጋን የተዋሃደ መለኮት፣ ልዩ የሆነ ስግው የሆነ ቃል አስነሳ ነው የሚባለው። በስጋ በመለኮት የሚል ጥያቄ ሁለት ክፍልን ነው የሚናገረው። ኢየሱስ ለሚል ስም ሁለት ክፍል የለም። ሁለት ክፍል የለም። ስለዚህ እዚህ ጋር ኢየሱስን እግዚአብሔር አስነሳው ሲል አብ ያለው ስልጣን የወልድ ስልጣን ነው። ወልድ ያለው ስልጣን የመንፈስ ቅዱስ ስልጣን ነው። ለዚህ ነው ራሱን ለሞት እስከሚያስገዛ ድረስ ምን አለ? ራሱን አሳልፎ ለሰው ልጆች ምን አለ ይላል? ሰጠ። የማይሞት አምላክ ሞተ። በምን? በስጋ። የማይሞተው አምላክ ለማን ሲል ሞተ ይላል? በስጋው። በስጋው የማይሞተው አምላክ ምን ሆነ? ሞተ። ራሱን አሳልፎ ሰጠ። በሞት ላይ ኃይል እያለው፣ ሞትን ማሸነፍ እየቻለ፣ ሞትን ድል ማድረግ እየቻለ የማይሞት አምላክ ሞት ተቆጠረለት። በማን? በስጋ። በስጋ። ስለዚህ በአምላክ ስልጣኑ ሞትን ድል አድርጎ ተነሳ እንላለን እንጂ አብ ወልድን ቀስቃሽ ነው ማለት አይደለም። ወይም አብ ኢየሱስን ና ተነስ ከሞት ተነስ ተነስ ምናምን ብሎ ቀሰቀሰው ማለት አይደለም። ይህን ሲገልጽ እሺ፣ በአምላካዊ ምን ስልጣኑ ሞትን ድል አድርጎ ምን አለ? ተነሳ ማለት ነው። በስጋው ላይ ምን ስላለው? በስጋው ላይ ምን አለው? ራሱ ወልድ ምን አለው? ስልጣን አለው። ስለዚህ ከዚህ ክፍል ጀምሮ እስከ ታች ድረስ ያለው፣ እስከ 36 ያለው የሚናገረው ምንድን ነው? ክርስቶስ ከሞት ተለይቶ እንደተነሳ፣ በመቃብር እንዳልቀረ፣ ከዛ ወዲያ ይሄ መስቀል ላይ ሰቅለው ገድለነዋል ምናምን ብለው ሲሉ የነበሩት እንዳልሞተ፣ ሞትን ድል አድርጎ እንደተነሳ፣ በ40ኛው ቀን ወደ ሰማይ እንዳረገ፣ እንዲሁ እንደሚመጣ ምናምን ነገራቸው። ማን? አባታችን ጴጥሮስ ነገራቸው። ይህን በሰሙ ጊዜ ልባቸው ተከፈተ። ይህን በሰሙ ጊዜ ልባቸው ተከፈተ። ጴጥሮስና ወንድሞቹ ሐዋርያትን ወንድሞቻችን ሆይ ምን እናድርግ አሏቸው። አሁን ዋናውን መሰረታዊ ነገር እዚህ ጋር ሲይዛችሁና ትምህርታችን almost በቃ ይጠናቀቃል ማለት ነው። የሐዋርያት ስራ ዋናው ክፍል ይሄ ነው። ከዚህ በኋላ ያለውን እንደ ታሪክ ታዩታላችሁ። ምን እናድርግ አሏቸው። ጴጥሮስ እንዲህ አላቸው፣ ንስሐ ግቡ። እነዚህ አሁን እየጠየቁ ያሉ ምን ያደረጉ ናቸው? ልብ የገዙ፣ ሕሊና ያላቸው፣ የሚያስተውሉ ናቸው። ስለዚህ ምን እናድርግ ሲሉ የሚያደርጉትን ነገር እነ ጴጥሮስን ጠየቋቸው። ንስሐ ግቡ፣ ሁላችሁም በኢየሱስ ክርስቶስ ስም ምን በሉ? ተጠመቁ። በማን ስም? በኢየሱስ ክርስቶስ ስም ምን ተጠመቁ። ካልተጠመቁ ምን ስለማይል፣ ኃጢአት ምን ስለማትል፣ ይቅር ስለማትባል። ያምናሉ ግን እሳ ሞትን፣ ይሄ አዳም ላይ የወረደው፣ በአዳም ምክንያት የመጣው፣ በአዳም ምክንያት ወደ ሰው ልጆች የገባችዋ ሞት የምትነሳው ክርስቶስን አምኖ አንድ ሰው በክርስቶስ ሞት ምን ሲሆን ወደ ውሃው ገብቶ ሲዘፈቅ ነው ሞትን የሚገለው። ከክርስቶስ ሞት ጋር አብሮ ምን መሆን አለበት? መቀበር አለበት። ምን ለመቅበር? ሞትን ለመቅበር። አምኛለሁ ግን አልጠመቅም ካለ ያ ሰው ባለመጠመቁ የእግዚአብሔር መንግስት አይወርስም፣ አይወርስም። ኃጢአቱ ይቅር አይባልለትም። ልጅነትን አያገኝም። ለዚህ እኮ ነው ዳግመኛ ከመንፈስና ከውሃ ያልተወለደ ሰው ምን አይልም፣ መንግስቱን አይወርስም ያለው። መወለድ አለበት ለመውረስ። የዚህን ክፍል ማብራሪያ፣ ስለ ጥምቀት ማብራሪያ ደግሞ ቅዱስ ጳውሎስ የሮሜ መልእክት ምዕራፍ 6 ላይ ጽፎልናል። ምዕራፍ 6 ከቁጥር 3 ላይ ካልተሳሳትኩ mention አድርጉ። ስለ ማመንና ስለ መጠመቅ፣ አንድ ሰው በክርስቶስ ካመነ በኋላ የሚቀጥለው ሊሰራው የሚገባው ስራ ምንድን ነው? መጠመቅ ነው። ወደ ውሃው ሲገባ ምን ይሆናል? በሞት ሞትን መስያለሁ፣ በሞት ኃጢአትን ገላሃታል፣ ሞትን ገላሃታልና ከአንተ ጋር በሞት ሞትን እመስል ዘንድ ኃጢአትን እገል ዘንድ ምን እላለሁ ይላል፣ ወደ ውሃው እገባለሁ ይላል አንድ ክርስቲያን። ከዛ ወዲያ ከውሃው ሲወጣ ደግሞ ትንሣኤክን እመስል ዘንድ በጥምቀት ከአንተ ጋር እተባበራለሁ ይላል። ስለዚህ በኢየሱስ ክርስቶስም ተጠመቁ፣ ኃጢአት ምን ይልላችኋል አለ፣ ይሰረይላችኋል። ከዛስ የመንፈስ ቅዱስን ጸጋ ደግሞ ትቀበላላችኋል። ስለዚህ አንድ ሰው መንፈስ ቅዱስ ጸጋን ለመቀበል መጀመሪያ ምን መሆን አለበት? መጠመቅ አለበት። ሐዋርያት ይህን ሁሉ ጸጋ ያገኙት መጀመሪያ በምን ተጠምቀው ነው? በመንፈስ ተጠምቀው ነው። በእሳትና በንፋስ አጥምቋቸው ነው። ተጠምቀው። ካልተጠመቅ ምን ጸጋ አታገኝም። ካልተጠመቅ የመንፈስ ቅዱስ ልጅነት አታገኝም። ስለዚህ ተጠመቁ በማለት ያስቀምጣል። ተስፋው ለእናንተና ለልጅ ልጆቻችሁ ነው አለ። የቤተሰብ ጥምቀት ለማንና ለማን ይተርፋል? ደግሞ ተስፋው የመንፈስ ቅዱስ ስጦታ፣ ተስፋ የተባለው መንፈስ ቅዱስ ነው። ምክንያቱም አስቀድመን ምን ብለናል? ከአብ ዘንድ የሚሰጣችሁን ተስፋ ታገኙ ዘንድ አይደል ያለው። ስለዚህ የመንፈስ ቅዱስ በረከት እነሱ ስለተጠመቁና ስላመኑ ለማን ነው? ለልጅና ለልጅ ልጆች ነው። ጎበዝ፣ አንዳንድ ደፋር ሰው መጥቷላ። የክርስቶስ ደም ለእንስሳቶችም ጭምር ነው የሚል ሰው መጥቷላ። የክርስቶስ ደም እንስሳቶችን አንጽቷል ይላል። የክርስቶስ ደም ለሰው ልጆች ነው የመጣው። አልሰማችሁም መሰለኝ። እንደዚህ አይነት ትምህርት ተጀምሯል። ክርስቶስ የሞተው ለሰው ልጅ ነው፣ ክቡር ለሆነው ሰው ነው። እንደዚህ አይነት ትምህርት አይሰጥም። ስለዚህ እዚህ ጋር ተስፋው ለእናንተና ምን ለልጆቻችሁ እግዚአብሔር አምላካችን ለሚጠራቸው ርቀው ለነበሩ ሁሉ ነውና።
ከዛስ ሌላም ብዙ ነገር ነገራቸው። ከዚህ ክፉ ዓለምም ነፍሳችሁን ታድኑ ዘንድ ምን በሉ? ተጠመቁ ብለው መከሯቸው። ቃሉን ተቀብለው ምን አሉ ይላል። ከዛ ወዲያ ቃሉን ተቀብለው ምን አሉ ይላል። ምን ይላሉ? አመኑ ነው የሚለው ወይንስ ምን አሉ ነው? በቃ አመኑ እኮ፣ ምን እናድርግ ሲሉ አምነዋል። ስለዚህ ከዛ ወዲያ ቃሉን ተቀበሉ። አንድ ሰው ቃል ሲቀበል፣ የእግዚአብሔርን ቃል ሲሰማ፣ የክርስቶስን ቃል በሐዋርያት ሲሰማ ምን ያደርጋል? የሚቀጥለው እርምጃው ምንድን ነው? ይጠመቃል። ተጠመቁ። በዚህችም ዕለት 3000 ያህል ሰዎች ተጨመሩ። ለመጨመር ምን ያስፈልጋል? ለመቆጠር ተጨመሩ ተብሎ ለመቆጠር ማመን ብቻ አይደለም። ያመነ የተጠመቀ ምን ብሏል? ይድናል። ያላመነ ግን ምን ይልበታል? ይፈረድበታል። ምክንያቱም ለመጠመቅ ማመን ያስፈልጋቸዋል። አዋቂ ለሆነ ላመነው ቤተሰብስ የቤተሰቡ እምነት የልጁ እምነት ነው። ምክንያቱም የመንፈስ ቅዱስ ተስፋ ለልጅ ልጆቻችሁ ነው ብሏል። ስለዚህ ለመጨመርና ለመቆጠር የክርስቶስ ተብሎ የግንዱ ቅርንጫፍ ተብሎ ለመቆጠር ምን ያስፈልጋል? ግንዱን ማየት ብቻ ሳይሆን የግንዱ አካል ለመሆን ምን መሆን አለበት? ግንዱ ላይ መብቀል አለበት። ግንዱ ላይ ለመብቀል የግዴታ ደግሞ ግንዱን ወዶ ግንዱን ማድነቅ ሳይሆን በጥምቀት ሞትን ገሎ ከክርስቶስ ጋር ህብረት ማድረግ አለበት። ያልተጠመቀ አይድንም። ማመን ብቻ በቂ ነው የሚል ትምህርት የለም። አላስተማረም ክርስቶስ። በእምነት ትድናለህ የሚለው ቅዱስ ጳውሎስ የተናገረው ስለ ጥምቀት አይደለም። ያመኑ ይድናሉ፣ ያመኑ ይጸድቃሉ ብሎ የተናገረው ስለ መገረዝና ስለ አለመገረዝ ነው የተናገረው። ምክንያቱም በቆሮንቶስም በሮሜም ላይ የነበሩ አይሁዳኖች ክርስቶስን አምነው የመጡትን ሰዎች ካልተገዘራችሁ የእግዚአብሔር ቤተሰብ ሆናችሁ ልትቆሙ አትችሉም፣ ርካሽ ናችሁ፣ የረከሳችሁ ናችሁ ብለው ስለሚናገሩ በእምነት አብርሃም በጽድቅ ወይም ደግሞ በስራ አይደለም ብሎ የሚናገረው በመገረዙ አይደለም የእግዚአብሔር ሕዝብ ተብሎ አብርሃም የተቆጠረው። መጀመሪያ ሳይገዘር በፊት አብርሃም ማንን ፈልጎ ስላገኘ ነው? እግዚአብሔርን ፈልጎ ስላገኘ ምልክት ተደርጎ ተሰጠው። ሕግ የምትሉ ከሆነ ሕግስ መች ለአብርሃም ተሰጠ? ሕግ የተሰጠው ለሙሴ ነው። በሙሴ ሕግ ነው ያላችሁት። ከሕግ በፊት የነበረው አብርሃምን ለሕግ ያለ ሕግ ለሚመጡ ሁሉ አባት ይሆን ዘንድ ምን ሳይገዘር እግዚአብሔር አምላክን ፈልጎ በእምነት አገኘው ብሎ አስቀመጠ። በእምነት ትድናለህ ማለት ሳትጠመቅ ትድናለህ ማለቱ አይደለም። ሳትጠመቅ ትድናለህ ማለቱ አይደለም። አያስቀምጥ። ያመነ የተጠመቀ ይድናል የሚለው ነጥለ ያመነ ብቻ አትበል። ተጠመቅ፣ መጠመቅ አለብህ። በጥምቀት ማመን አለብህ። ስለዚህ ቃሉን ተቀብለው ተጠመቁ። በዚችም 3000 ያህል ሰዎች ተጨመሩ። በሐዋርያት ትምህርት፣ በአንድነት ማዕድ መባረክ፣ በጸሎትም ጸንተው ይኖሩ ነበረ። ሰው ሁሉ ፈራቸው። በሐዋርያትም እጅ ብዙ ታምራት፣ ድንቅ ስራ ይደረግ ነበር። ያመኑትም ሁሉ በአንድነት ይኖሩ ነበር። ገንዘባቸውን ሁሉ በአንድነት ነበር። መሬታቸው ጥሪታቸውን እየሸጡ ለእያንዳንዱ ለሚያሻው ይሰጡ ነበር። ሁልጊዜ አንድ ልብ ሆነው በቤተ መቅደስ ያገለግሉ ነበረ። በቤትም ህብስት ይቆርሱ ነበረ። ምን ማለት ነው? ህብስት ይቆርሱ ነበር ማለት እንጀራ ምግብ መብላት ነው አይደለም። በዛች ቅድስት በሆነችዋ ቦታ ላይ ህብስትን ቆርሶ የሰጣቸውን የአምላክን የስጋውና የደሙን ስርዓት ምን ይሉ ነበረ? ይፈጽሙ ነበረ። አምኖ ሲመጣ አንድ ሰው ሲጠመቅ የሚቀጥለው ስራው ምንድን ነው? ስጋውና ደሙን መቀበል ነው። በእምነት ብቻ ትድናለህ ብሎ የሚያስተምር ወንድሜ፣ ታዲያ ጌታችን ኢየሱስ ክርስቶስ የሚናገሩ ሁሉ መቀበል ካለብን ይህን ስጋዬን ያልበላ ይህን ደሜን ያልጠጣ የዘላለም ሕይወት የለውም ብለዋል። አምኛለሁ፣ ግን ስጋውና ደሙን ካልበላው የዘላለም ሕይወት የለኝም ወይ ብለው የለህም ነው የሚለኝ ወይስ አለህ ነው የሚለኝ? አለህ ካለኝ ከክርስቶስ ጋር ይጣላል። የለህም ካለ ስጋውና ደሙን መብላት መጠጣት ይኖርበታል። እንዴት ነው የሚበላው የሚጠጣው የሚለው ማወቅ አለበት። ስለዚህ አንድ ሰው ያምናል፣ ይጠመቃል። ከዛ ወዲያ ከክርስቶስ ጋር አንድ ይሆን ዘንድ ደግሞ ከስጋው ስጋውን ከደሙ ደሙን ይደባልቅ ዘንድ በውስጡ ይኖር ዘንድ ደግሞ ምን ያደርጋል? ቅዱስ የሆነውን ስጋውና እውነት የሆነውን ደሙን ይጠጣል፣ ይበላል ማለት ነው። ለዚህ ነው ቤተክርስቲያናችን መጀመሪያ ታስተምራለች፣ ከዛ ወዲያ ታጠምቃለች፣ ከዛ ወዲያ ምን ታደርጋለች? ቅዱስ ስጋና ደሙን ታበላለች። በደስታ በልብ ቅንነትም ምግባቸውን ይመገቡ ነበር፣ እግዚአብሔርን ያመሰግኑ ነበር። በሕዝቡ ሁሉ ዘንድ መወደድ ነበራቸው። እግዚአብሔርን የሚወዱትን ዕለት በዕለት በእነርሱ ላይ ይጨምርላቸው ነበረ ይላል። ከዛ ወዲያ ሐዋርያት በረቱ፣ ጸኑ፣ ብዙ ሰዎች መለሱ። ቅዱስ ጳውሎስ መጣ።
ቅዱስ ጳውሎስም የሐዋርያት አንድ አካል ሆነ። ክርስቶስ ጠራው በደማስቆ ሳለ። ከዛ ወዲያ ቅዱስ ጳውሎስ የአሕዛብ አባት ተብሎ ይጠራል። እነ ቅዱስ ጴጥሮስ እነ ዮሐንስ ወደ ሌላ አቅጣጫ ሲሄዱ ቅዱስ ጳውሎስ ደግሞ ወደ አሕዛብ ሀገር ሄዶ አስተማረ። ከዛ ወዲያ ተመላለሰ። ከቅዱስ ጳውሎስ ጋር ከዚህ ከምዕራፍ 16 በኋላ ባለው ቅዱስ ጳውሎስን እየተከተለ ሄደ ቅዱስ ሉቃስ። ከዛ ወዲያ አብዛኛው የሐዋርያት ስራ ላይ ስለ ቅዱስ ጳውሎስ መጽሐፍ ያስፈለገው ከቅዱስ ጳውሎስ ጋር ሄድ ስለነበረ ነው። ሮም ሄደ። ቅዱስ ጳውሎስ አንገቱ ሲሰየፍ ተመለከተ። መሞቱን ዜና ጻፈ። እዚህ የሐዋርያት ስራ ምዕራፍ 28 የመጨረሻው ክፍል ላይ ይጽፋል። የሐዋርያት ስራ 28 ምዕራፋቶች አሉት። በዚህ በሐዋርያት ስራ ብዙዎች ተመለሱ። ከአይሁድ ዘር ያልሆኑ፣ ከሙሴ ዘር ያልሆኑ፣ ከእስራኤላውያን ሰዎች ዘር ያልሆኑትን አጠመቁ። እዚህ የሐዋርያት ስራ ምዕራፍ 15 ላይ ድንጋጌ ተደነገገ። ደም እንዳይበሉ፣ የረከሰ ነገር እንዳይበሉ ምናምን ብለው አዋጅ አወጡ። ለጣዖት የተሰዋ እንዳይመገቡ። ግን ይህን አዋጅ ሲያወጡ፣ እዚህ ምዕራፍ 15 ላይ ይህን አዋጅ ሲያመጡ የጣዖት ምግብ ያረክሳቸዋል ብለው ሳይሆን ያልበቁ ሰዎች ይረክሳሉ ብለው ነው እንጂ ለጣዖት የተሰዋ የሚባል ምግብ እንደሌለ ሐዋርያቶች ያውቃሉ። ከእግዚአብሔር ውጭ ሌላ ጣዖት የሚባል የለም። የሚሰዋው የሚቆርጡት ወይም የሚያርዱትም እንስሳ የእግዚአብሔር ፍጡር እንደሆነ ያውቃሉ። እዚህ የሮሜ መልእክት ላይ ቅዱስ ጳውሎስ በደንብ አድርጎ ያብራረዋል። ጣዖት የሚባል ነገር የለም፣ ለጣዖት የተሰዋ የሚባል የለም። ባርከ መብላት ትችላለህ፣ ግን ይህን ከምትበላና አንተ ስትበላ ለብዙ ሰዎች መሰናክል ከምትሆን እድሜ ዘመኔ ስጋ ባልበላ ይሻላል እያለ ቅዱስ ጳውሎስ የተናገረበት ክፍል አለ እና አያረክስም። ግን ምግብ የሚያረክስ ሆኖ አይደለም። ወደ አፍ የሚገባም የሚያረክስ ሆኖ አይደለም። ከአፍ የሚወጣም የሚያረክስ ሆኖ አይደለም። ነገር ግን ምን ሆኖ ነው? ትክክል አይደለም። ሰዎች ይስታሉ። ላይ ያልጸኑ ሰዎች ምን ይላሉ? ይደክማሉ። በጥርጣሬ የሚበላ ሁሉ ኃጢአት ይሆናል ብሎ ስለሚያስቀምጥ ሕግ ያላቸው እንደ ሕጋቸው፣ ሕግ የሌላቸው እንዳለ ሕጋቸው እንዲኖሩ ቅዱስ ጳውሎስ ብዙ አስተምሯል። ድንጋጌው የተደነገገው የሐዋርያት ስራ ምዕራፍ 15 ላይ ተደንግጓል። እነ ያዕቆብ ነበሩ። የእነ እስጢፋኖስ ሞት፣ የጳውሎስ ማሳደድ፣ እንዲሁም ደግሞ ሕይወት የሌለው ብረት እነ ቅዱስ ጴጥሮስ ከታሰሩ በኋላ ገብርኤል መጥቶ፣ ሚካኤል መጥቶ፣ ብዙ ቦታ ይጽፋቸዋል። ሚካኤል ገብርኤል ብሎ ይጽፈዋል። መጥተው ካዳኑት በኋላ በተለይ ደግሞ ብስራትን የሚሰጥ መልአክ እንደነበረ፣ ያበስር እንደነበረ፣ ያውቁት እንደነበረ፣ ያ ሕይወት የሌለው ብረት ወደ ቅዱስ ጴጥሮስ በመጡ ሰዓት ላይ ራሱን አውቆ ይከፈትላቸው እንደነበረ፣ ግዑዝ የሆነው ብረት መልአኩንና ጴጥሮስ ሲያይ ይከፈት እንደነበረ፣ ይታዘዛቸው እንደነበረ፣ ከዛ ላይ የሕይወትን ቃል ሄደው እንዲያስተምሩ፣ እግር የሌላቸው ሽባ የሆኑትን እንዳስተማሩ፣ እንደለወጡ በጣም ብዙ ነገሮች አሉት። የሐዋርያት ስራ በጥቅሉ ዋናው ጽንሰ ሀሳቡ ሉቃስ የጻፈው ገድላቸውን፣ ታሪካቸውን፣ የፈጸሙትን ጥንካሬያቸውን፣ ብርታታቸውን ሊጽፍ የፈለገው ነው። ለቴዎፍሎስ ነው የጻፈው። 28 ምዕራፍ አለው። ቅዱስ ጳውሎስ የመጨረሻ ዘመኑን ያሳለፈባት ቦታ ሮም ናት። ይህም ጽሑፍ የተጻፈው ቅዱስ ጳውሎስ፣ ይቅርታ፣ ቅዱስ ጳውሎስ በነበረባት ሮም ነው። ለመጀመሪያ ጊዜ ሮምን ያስተማረው ቅዱስ ጳውሎስ ሳይሆን ማን ነበረ? ሮምን ለመጀመሪያ ጊዜ ያስተማረው ጴጥሮስ ነበረ። ከዛ ወዲያ ነው ጳውሎስ ሄዶ ያስተማረው። ከዛ ወዲያ ያጸናቸው ጳውሎስ ነው። እንደዚህ አይነት ነገሮች ይቀመጣሉ ማለት ነው። ለማንኛውም አንብቡ። እግዚአብሔር አምላክ ያግዛችሁ። ከዚህ በኋላ ጥያቄ ካላችሁ ብቻ መጠየቅ ትችላላችሁ ማለት ነው። ለዛሬ ይህን ይመስላል። ከባድ ነው። ሙሉ መጨረስ አንችልም። እንደ አዲስ ልንማር ስለሆነ ማለት ነው። ገብቷችኋል? ገብቷችኋል?